ሥጋችንን ለብሶ ከውድቀት ያነሳን የሰላማችን ራስ ጌታችን መድኃኒታችን ኢየሱስ ክርስቶስ በልብ ታስቦ በአንደበት ተነግሮ ስለማያልቀው ቸርነቱ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ በንጽሕና ከደመቀች ከቅድስት እናቱ ጋር የተመሰገነ ይሁን። የተወደዳችሁ መምህራን፣ የቅድስት ቤተ ክርስቲያን ጌጥ የምትሆኑ ምዕመናን በእግዚአብሔር ሰላም እንዴት ዋላችሁ? እንደምን አመሻችሁ? እንዴት ሰነበታችሁ? ቸሩ አምላካችን እግዚአብሔር ስለማይነገር ሁሉ ስለማይነገር አይደለም ተነግሮ ስለማያልቀው ቸርነቱ የተመሰገነ ይሁን። መነገር ይነገራል ግን አያልቅም ለማለት ነው። በመካከላችን ተገኝቶ እንዲያስተምረን መልካም ፈቃዱ ይሁን። እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ኃይለ ቃል የዕለተ ዓርብ ጸጋዎች በሚል ኃይለ ቃል እንማማራለን። የዕለተ ዓርብ ጸጋዎች በሉ እስቲ እንድገመው። ነገር በሶስት ይጸናል። በዚህ ቃል እንማማራለን። እመቤታችን ልቡናችን ትክፈትልን። ሁላችንም እንደምናውቀው ዕለተ ዓርብ ፍጥረት ሁሉ ተፈጥሮ ተፈጥሮ ያለቀበት ዕለት ነው። ሰው ሁለት ጊዜ ሁሉ ተፈጥሮ ያለቀው ዓርብ ነው። በመጀመሪያውም ፍጥረት ተፈጥሮ ተፈጥሮ ያለቀው ዓርብ ነው። ኋላም ዓለም 33 ዓመት ሲፈጠር ኑሮ የተጠናቀቀው ዓርብ ነው። ዓለም ሁለት ጊዜ ተፈጥሯል። ሰው ብቻ ሳይሆን ሰማይም ምድርም እንደገና ተፈጥረዋል። ባህሩም ተራራውም ተፈጥሯል። ለምን? በጣዖታቱ መስዋዕት ረክሰው ነበርና በክርስቶስ ደም ተቀድሰው እንደገና ተፈጥረዋል። በድንቁርና ረክሰው ነበርና በወንጌል እንደገና ተፈጥረዋል። ስለዚህ ሰው ብቻ ሳይሆን ምድርም ሰማይም ተቀድሰዋል፣ እንደገና ተፈጥረዋል። ምድርን የተገብር ፋሲካ የተባለ ከዚህ የተነሳ ነው። በዕለተ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ በተሰቀለ ጊዜ ሰጥቷቸው የሄዱ ጸጋዎች አሉ። እነዚህ ጸጋዎች ምንድን ናቸው ሲባል ዛሬ ሐሙስ ማታ ነው። ከሐሙስ ማታ ጀምሮ ታስሮ እየተገረፈ እየተሰቃየ ሁላችን እንደምናውቀው እግር ከማጠብ ጀምሮ ሀብትን እየሰጠ ሂዷል። በጸሎተ ሐሙስ እግርን ሲያጥብ ዛሬ የመጋቢት 27 መታሰቢያ መድኃኔዓለም ነው እንደምናውቀው። ለዚያ ነው የዕለተ ዓርብ ጸጋዎችን የምንማረው፣ በዕለተ ዓርብ ጌታ የተሰቀለበት ስለሆነ። ከጸሎተ ሐሙስ ማታ እግራችን ሲያጥብ የሰጠው ጸጋ አለ። የሰጠው ጸጋ ምንድን ነው? ርቱዕ የሆነ ሕሊናን መስጠቱ ነው። እግርን ማጠቡ በክደት፣ በጥርጥር፣ በኃጢአት፣ በዝሙት፣ በክፋት የተወላገደውን የልቡናችን እግር ለማርታት ነው። ለማርታት ማለት ቀና ለማድረግ፣ ወአርታ እገሪነ ውስተ ፍኖተ ሰላም እንዳለ ሊቁ መንገዳችን እግረ ልቡናችን ወደ ወንጌል፣ ወደ መንግሥተ ሰማያት፣ ወደ ፍቅር አቀና። ወደ ምን ወደ ምን አልኳችሁ? ወደ ወንጌል፣ ከዚያስ ወደ መንግሥተ ሰማያት፣ ከዚያስ ወደ ፍቅር አቀና። ይሄን ለማቅናት እግር ያጠበበት ዓላማው የሐዋርያትን የእግራቸውን እድፍ ለማስወገድ አይደለም። ስንክልክል የነበረው የሰው ልጅ እግር የልቡናው እግር መቅናቱን ለማመልከት ነው። መጽሐፈ መክብብ ምዕራፍ 5 ቁጥር 1 ላይ ሶበ ተሐውር ውስተ ቤተ እግዚአብሔር ዕቀብ እገሪከ ወኢትጎጉ ባፉከ ወቅረብ ለሰሚዐ ትምህርቶሙ ለጠቢባን ይላል። አንተ ሰው ወደ እግዚአብሔር ቤት ስትሄድ እግርህን ጠብቅ፣ እግርህን ጠብቅ፣ ባፍህም አትቸኩል፣ ይልቁንም የጠቢባንን ቃል ለመስማት ፍጠን ይላል። እግርህን ጠብቅ ማለት በትዕቢት አትራመድ፣ ሮጥ ሮጥ ብለህ አትሂድ፣ በሩጫም አትሂድ። መላእክት እንደ ሻሽ ተነጥፈው እንደ ግንድ ተረብረው አለና ትቀሰፋለህ። ክብርት ናትና ነው። ለሰሙ ነው። ለወርቁ ግን እግረ ልቡናህን ጠብቅ፣ የልቡናህን እግር ጠብቅ፣ መልሰው።
እሱን አታባክን። ሰው ለምሳሌ ቅዳሴ ሲያስቀድስ ይደክማል፣ ሲጾም ይደክመዋል፣ ወንጌል ሲማር ይደክመዋል፣ ያፏሽገዋል። ማፏሸግ በገጠር ቋንቋ ነው መሰል፣ በከተማው ምንድን ነው የምትሉት? ማዛጋት ነው የምትሉት። አዎ ማዛጋት ነው የምትሉት እናንተ። ሁለቱም ግን መዝገበ ቃላት የለም። ለማንኛውም ሰው የሚያዛጋው የሚያፏሽገው አይኑ ፍርጥ የሚል እስከሚል ድረስ ያለቅሳል፣ እግሩን ያሻርባል። ለምንድን ነው እንደዚያ የሚሆነው? መጀመሪያ ጥቂት የመርፌ ቀዳዳ ታክል የሐሳብ ቀዳዳ ስለሚቀድለት ነው ለሰይጣን። ወይ ስለ ቤቱ ወይ ስለ ኑሮ ሲያስብ በዚያች እምከመ ረከበ ንዑሰ ሙባአ ውእቱ ያርህቦ ለንዑስ መካን መጠነ ምህላፈ ገመል ጽውን። የመርፌ ቀዳዳ ታክል ቀዳዳ ካገኘ ይላል ቅዱስ ሳዊሮስ፣ ሰይጣን የተጫነ ግመል ያህል የሚያሳልፍ አድርጎ ያስፋፋዋል ይላል። የምን ያህል ነው የሚያስፋፋው? የተጫነ ግመል የሚያሳልፍ ያህል ያስፋፋዋል። ስለዚህ ሰው በሚያስባት ጥቂት ጥቂት ሐሳብ በሚያስባት ጥቂት ሐሳብ ድካምን ይጠራል። ከዚያ በኋላ ለተጋድሎ ደካማ ይሆናል። ጥቂትም ቢሆን ስለ ወንዱ ስለ ሴት፣ ሴቱ ስለ ወንድ፣ እቤት ስላለች ጉዳይ ጥቂትም ካሰበ በዚያች ገብቶ ያዳክመዋል። ለዚህ ነው መጽሐፈ መነኮሳት ታቀብ እምንዑሳት ከመ ኢትደቅ በአብያት ብሎ የሚናገረው። በታላላቆቹ እንዳትወድቅ መጀመሪያ ከታናናሾቹ ተጠበቅ ይላል። ከታናናሾቹ ሐሳብን ከማሳብ ተጠበቅ። ስለዚህ ልብ ቀናን እንዲያስብ፣ ሰቂለ ሕሊና የሚባል እንዲሰጠን፣ ርቱዕ ሕሊና የሚባል እንዲሰጠን፣ እግረ ልቡናችን እንዲቀና ነው እግራችን ያጠበን። ስለዚህ ቀናውን የልብ እግር ሰጥቶናል። በአፍህ አትቸኩል ማለት ፈጥነህ አትሳል ነው። አንድም ቤተ እግዚአብሔር ሄደህ ስጋዊ ወሬ አታውራ። ሰው ያወጋል ያወጋል ያወጋል። እንደ ወሬኛነት ያለ በሽታ የለም። እንደ ወሬኛነት ያለ በሽታ እንዲያው ሰይጣነ መዓት የሚባል አለ። ምን አልኳችሁ? የቁጣ ሰይጣን ማለት ነው። እና የቁጣ ሰይጣን ሰው እንዲቆጣለት ምን እንደሚያደርግ ታውቃላችሁ? አረጋዊ መንፈሳዊ እንደሚነገር ሰው እንዲቆጣ ብቻ እንዲያው ቀድሜ ልጠቁማችሁ። ለሰው ትልቅ የኃጢአት ምንጮቹ ልይ ልይ ማለትና ልስማ ልስማ ማለት ነው። ምንና ምን ናቸው? ልይ ልይ ማለትና ልስማ ልስማ ማለት። አሁን ወንዱ ሴቶችን ልይ ልይ ማለት ነው የሚጠላው። ልይ ልይ ማለት ያን ስለሚያውቁ ነው ሴቶችም ራቁታቸውን የሚያውቁ። ወንዶች ልይ ልይ እንደሚሉ ሴቶች ጠንቅቀው ያውቃሉ። ለዚያ ነው ራቁታቸውን የሚሄዱት። ወንዶች ልይ ልይ ሲሉ እነሱ ደግሞ ልታይ ልታይ ይላሉ ማለት ነው። ወንዶቹ ደግሞ ልሰማ ልሰማ ሲሉ ሴቶች ልስማ ልስማ ይላል። እዚያ ላይ የሌላቸውን ንብረት ሁሉ አለን እያሉ ወንዶች ያው ሲያወሯቸው እውነት መስሏቸው ለትዳርም ለምንም ይሞኛሉ ማለት ነው። ልስማ ልስማ ማለት የሌላቸውን ወፍ እንኳን ጭር ብትል የሚፈራውን እኔ እኮ አምስት ወንድ አያጠቃኝም እያለ ወንዶችን መጽሐፈ ቀለምንጦስም እንደሚያስቀምጠው በእይታ ይሰናከላሉ። ሴቶች ደግሞ ከገርነት የተነሳ የሚነግሯቸውን ነገር ሁሉ ሰሚዎች ይሆናሉ ይላል። ሰው በጥቅሉ ሴትም ሆነ ወንድ ስናጠቃልለው በጸናው መናገር ነው እንጂ ሁሉም በሁሉ አለ። በማየት መውደቅም ከሴትም አለ፣ በመስማት መውደቅም ከወንድም አለ። የጸናውን እየነገርኳችሁ ነው እንጂ ለሰው ትልቁ በሽታው ልይ ልይ እና ልስማ ልስማ ማለት ነው። እና አሁን ዛሬ ሰው ልይ በፌስቡክ ልይ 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 ይላል። አንዲት ሴት ራቁቷን ሆና በፌስቡክ ስትለቀው ያንን like ይላል። ለምን ልይ ልይ ማለት ምን ያደርግለታል ሰው እንዴ? ፊልም ላይ አፍጥጦ የሚውለው ሰው አሁን የመጡ አሉ ሁለት ማና ማን የሚባሉ ታውቋቸዋላችሁ? ዓለሙን ያንቀጠቀጡ እነዚህ ላይ አፍጥጦ ሰው የሚውለው ልይ ልይ ማለት ታውቋቸው? እሺ ጥሩ ቃል ያሰማል። እነዚህ ልይ ልይ ማለትና ምን ማለት ናቸው? ልስማ ልስማ ማለት። በዚያ ላይ እኮ ከደብር ቅዱስ ሲኖሩ አባቶቻችን የቃየል ልጆች ባላጡ ለምን የተቀደሱት ከርኩሳኑ ጋር እንዳትጋቡ ተብሎ ተከልክሏል። ሴት ሴት ብቻ ሲወለዱ እስቲ እንዝፈና ዘፈኑ። አንተ ምንድን ነው አሉ። ልስማ ልስማ። ተመልከቱ፣ ደብር ቅዱስ ያለ ምንድን ነው ይሄ ነገር አሉ። የሴቶችን ድምፅ ሰሙ። ኋላ እስቲ ብቅ ብለን እናየው። ልስማ ልስማ ለማ ማለት ልይ ልይ ማለትን ይጠራዋል። ጽድቅና ጽድቅ እንደሚጠራሩት ኃጢአትና ኃጢአትም ይጠራራሉ። ልስማ ልስማ ማለት ልይ ልይ ማለትን ይጠራዋል። ከሰሙ የተነሳ እስቲ ወጥቼ ልይ ያስብላል። እስቲ እንየው ተባለ። ውጥት ስሉ እነዚህ ልጆች የቃየል የልጅ ልጆችና ልጆች እጅግ ከጥጋባቸው የተነሳ እስቲ ራቁታችን ሆነን እንዝፈናል ዘፈኑ። አዩ፣ ትክ ብለው አያቸው። ትክ ብለው ሲያዩ ያን ጊዜ እርኩሰት ወደ ልቡናቸው ገባ። የተራቆተ የሴት ገላ አይተው ስለማያውቁ ወረዱ፣ በዝሙት ወደቁ። ዓለም በንፍር ውሃ እንድትጠፋ ያደረጋትን የነሱ ልይልይና ልስማ ልስማ ማለት ነው። ሰውን የሚገለው ልይልይና ልስማ ልስማ ማለት ነው። ስለዚህ ልስማ ልስማ ማለት በአፍ ሰው ይላል ወሬው። እንዲያው እኮ ለወሬ እንዴት ብሎ እንደሚቸኩል ለቃለ እግዚአብሔር እኮ እንዴት አይቸኩልም? አሁን ስብከት እየተሰበከ እዚያ ከጎን ያለው እንደዚህ ብሎ እኮ ነው ሲለው ይላል ስብከቱ ትቶ። ስልክ ሲደወልለት ሰው ያነሳና ቅዳሴ ላይ ነኝ ይላል። እንዲሁ እኮ ምን ያህል ወሬኛ እንደሆነ እኮ ነው የሚያመለክተው። በእውነቱ ይሄ ወሬኛነቱ ነው ዓለምን ጨልጦ ገርኝቶ የሚያጠፋው ማለት ነው። እነዚህ በሽታዎች አሉ እና በአፍህ አትቸኩል። እንደው ነገር ነገር ስለጠራው ብዬ ነው። ፈጥነህ አትሳል ነው አንዱ። ሁለተኛ ለወሬ የሰማኸውን ሁሉ የምትናገር አትሁን። የምታውቀውን ሁሉ ሳትመጥን የምትናገር የምትዘረግፍ አትሁን። መጣኝ ሁን፣ ቁጥብ ሁን። እንዲህ ነው የሚለው በእውነቱ ማለት ነው። ከመናገር ብዛት ኃጢአት ሾልኮ ይወጣልና እና እንዲያው ባጭሩ ሳመጣላችሁ የቁጣ ሰይጣን ማለት ነው። የቁጣ ሰይጣን ሰውን ይላል እስቲ ነገሌ ጋር ሄደህ ጥቂት ተጫውተህና ይለዋል ይላል። አረጋዊ መንፈሳዊ ለምን ከሚሰማቸው ወሬዎች ውስጥ አንድ የሚያስቆጣ እንዲያገኝልኝ ብሎ፣ አንድ የሚያስቆጣ እንዲያገኝልኝ ብሎና እንዲቆጣለት ብሎ ማለት ነው። ሰዎችን ረጅም ጊዜ ያስወራቸዋል። ረጅም ጊዜ ማስቀደስ አይችሉም። ያው ሰው እንደምታውቁት አጭር አጭር ነው የሚወደው አይደለም? አይደለም? የሚለብስም አጭር ነው፣ የሚማርም ላጭር ጊዜ ነው፣ የሚጸልይም ላጭር ጊዜ ነው፣ የሚጾምም ላጭር ጊዜ ነው፣ እድሜውም አጭር ነው። ሁለመናው አጭር ነው። የሚወድም አጭር ስለሆነ በረከቱም አጭር ይሆንበታል። ሁለመናው አጭር ስለሆነ እና ለረጅም ጊዜ ያወራል። አይደክመውም እኮ ቆሞ ሲያስቀድስ እግሩ ሽርብ ሽርብ የሚያደርገው ሁሉ ወሬ ግን እንደ ወገቡን ይዞ ዝም ብሎ ያደጉደዋል። ዝም ብሎ ወደ 3 ሰዓት የሚሆን አይደክመውም። ለምን? ሰይጣን ያን ጊዜ ኃይል የሚሰጣቸው ለረጅም ጊዜ ከማውጋታቸው የተነሳ አንድ የሚቀያየሙበት ነገር አያጡልኝም ብሎ። ስለዚህ በአፍህ አትቸኩል፣ ይልቁንስ ቤተ እግዚአብሔር ሂደህ የጥበበኞች የመምህራንን ቃል ለመስማት ፍጠን አለ። እንዲህ የሚፈጥን ልቡና ይስጠን እግዚአብሔር። ስለዚህ በጸሎተ ሐሙስ እግራችን አጠበ። ዛሬ ሐሙስ ላይ ነው የምንገኘው። እግራችን አጠበ የእግር ጽናትን ሲሰጥ ነው። ነቢዩ ዳዊት መዝሙር 118 ላይ እንዲህ የሚል ቃል ተናግሯል። አርትዕ ፍኖትየ ወሑረትየ ይላል። አቤቱ መንገዴንም አካሄዴንም አቅና ይላል። ምኔንም ምኔንም አቅና፣ መንገዴንም አካሄዴንም። አሁን ብዙ ጊዜ እንግዲህ የኢትዮጵያ መንግስት መንገድ ትራንስፖርት ባለስልጣን ይሁን የሚባል ምን ይባል አላውቅም፣ አስፋልት እየሰራ ነው በየቦታው። ደስ ይላል አይደል? የሚሄደው ሰው ግን አልተሰራም። መንገዱ ብቻ ነው የሚሰራው። እስካሁን ሂያጅ ተሰርቶ አያውቅም። መንገዱ ብቻ ቢሰራ የሚሄደው ሰውዬ ወልጋዳ ከሆነ እኮ ሜዳው ላይ የሚሰበራል። ብናለሰልሰው ሰውየው አስተዋይ ከሆነ ጉጻጉጽ፣ በመጻሕፍት አነጋገር ነው፣ ጉጻጉጽ በገደሉም ቀስ ብሎ ያልፋል። መሰራት ያለበት ተጓዡም ጭምር ነው። እኛ ግን የምንሰራው መንገድ ብቻ ነው። ስለዚህ ዳዊት ምን አለ? መንገዴንም አካሄዴንም አቅና። መንገዴን ማለት ሃይማኖቴንም የቀናችውን አድርግልኝ፣ ኦርቶዶክስን የቀናችውን መንገድ አድርግልኝ። ደግሞ የኔንም አካሄድ አቅና። ሰውየው ከሰከረ መንገዱ ቀና ቢሆን ይወድቃል። የሽቦው አጥር ሳር መስሎት ሄዶ ይጨብጠዋል። ላጭድ ይመስለዋል። ለከብት ላጭድ ብሎ ሲጨብጥ እጁን ሟጦ ይጥለዋል። ሰውየው ግን ደህና ከሆነ መንገዱም ጠማማ ቢሆን ይቀናል። ለስጋዊው ነው ይሄ ግን የሚነግራችሁ። ለመንፈሳዊው ግን መንገዱም መሄጃውም ሂያጁም ሁለቱም ነው መቅናት ያለባቸው፣ መሄጃውም ሂያጁም። በዚህ መሰረት ሃይማኖቲቱም የቀናች አድርጋት፣ እኔም ደግሞ በዚያች የቀናች መንገድ እንድሄድ አድርግ። ሃይማኖቲቱ ችግር የለባትም። አሁን ሰው ነው እየተጣመመ ትዳር ላይ ሲገባ ትዳሩ ልክ የለውም፣ አካሄዱን አያሳምርም። ሴቱ በሴትነቱ እንደ ሴትነት አይሄድም። ሴቱ ሴትነቱ አብሽቆት ወንድ መሆን ፈልጓል። ሴትነታችሁ ያበሽቃችኋል? አብሽቋችሁ ያውቃል? እንዴ ሴትነት እኮ ሸጋ ነው አይደለም እንዴ? ወንዱ ወንድነቱ አብሽቆት ከጆሮ ላይ ጉትቻ እያበጀ ነው። አብሽቆት ተናዶ ማለት ነው። ለምን ወንድ ሆንኩ ብሎ። በየቆምንበት እኮ በሚገባ ብንራመድ እያንዳንዳቸው ወደ ክርስቶስ የሚያደርሱ መንገዶች ናቸው።
ሴትነትም ራሱን የቻለ፣ ምንኩስናም ራሱን የቻለ፣ ትዳርም ራሱን የቻለ፣ የቢሮ ሰራተኛ መሆንም ራሱን የቻለ ወደ እግዚአብሔር የምንሄድባቸው መንገዶች ናቸው። የማያጸድቅ መንገድ የለም ከክደት ውጭ። የተሰማራንባቸው ስራዎች ሁሉ የጽድቅ መንገዶች ናቸው። ስለዚህ እግራችንም መንገዲቱንም አቅንቶ ለመስጠት እግራችን አጠበ። ልቡናችን የተጣመመውን እግረ ልቡና በክደት፣ በጣዖት አምልኮ፣ በቀቢጸ ተስፋ፣ ተስፋ በመቁረጥ፣ ለጣዖት በመስገድ፣ በብዙ ነገሮች የተጣመመውን የልቡናችን እግር ለማቅናት በዚህ ምክንያት እግራቸውን አጠባቸው። የሁላችንም ልቡና ያቅናልን። የሐዋርያት እግር ከዚህ ተቀምጠው የልቡናቸው እግር ከክርስቶስ ደርሶ ነበር። የእኛ እግር ምን የሚደርስ ይመስላችኋል? እንዲያው ትንሽ ራቅ ካለ አሜሪካ ነው ሊደርስ የሚችለው የኛ የልቡናችን እግር ማለት ነው። ቀረብ ካለ አሁን የሁላችሁ አዲስ አበባ ደርሶ ሊሆን ይችላል። አንዳንዱ ደግሞ መኝታ ክፍል ድረስ የሄደ እግር ይኖረዋል፣ የልብ እግር። አንዳንዱ ደግሞ እራት ድረስ የሄደ፣ አንዳንዱ ስልክ ድረስ የሄደ የልብ እግር ይኖረዋል። የሐዋርያት እግር ግን የልቡናቸው እግር ሰማየ ሰማያት ድረስ ነው። በምድር ተቀምጦ እስጢፋኖስ ዲያቆኑ ሰማይ ተከፍቶ የሰው ልጅን በቀኝ ቆሞ አየዋለሁ በክብር በአባቱ ክብር ብሎ ልቡ ምድር ተቀምጦ ሥላሴ ድረስ የሚደርስ የልቡና እግር ነበራቸው። የልብ እግር ተመልከቱ። የልብ እግር ወደ ሰማይ ሲያቀና ስጋዊ እግር የተፈጥሮ ሕግ ሳይገድበው ወደ ሰማይ በምድር በልብ እግር ተጎትቶ በህዋ ላይ ያለ አውሮፕላን ያለ መንኮራኩር መራመድ ይችላል። ይኸው የአቡነ ተክለ ሃይማኖት የሚራመዱት በነፋስ ነበር። በምንድን ነበር? በነፋስ ነበር። አዎ፣ የልቡናቸው እግር ሥላሴ ላይ ደርሷልና የልቡናቸው እግር የስጋን እግር ሳበው ጎተተውና ወደ ላይ መውጣት ጀመሩ። ከዚያ በኋላ በመብረቁ በደመናው ይሽከረከሩበታል። ምን ባይኖርስ? ደመናስ ባይኖር፣ ደመናም ባይኖር፣ መብረቅም ባይኖር፣ ነፋስም ባይኖር በህዋው ላይ ይራመዳል። ይሄ የልብ እግር ወደ ላይ ሲወጣ፣ ለዚህ እኮ ነው አንተ ሰው ጸሎት ስትጸልይ እጅህን ዘርግተህ መጸለይ ካቃተህ የልቡናህን ህሊናህን ስፍሖ ለህሊናከ ይላል መጽሐፍ። ህሊናህን ዘርጋው። ታመህ ከሆነ እጅህን ዘርግተህ ለመጸለይ ህሊናህን ወደ እግዚአብሔር ዘርጋው፣ ጎትቶ ይወስድሃል። አሁን ሰው ልቡ ያለው ዓለም ላይ ስለሆነ እግሩም ወደ ዓለም ነው የሚሮጠው። አሁን የንጉሥ ልጅ አሉ፣ ወዴት እየሄዳችሁ ነው አላሉ። ሐዘን ቤት አሉት አሉ። አደን አለ። ለምን? እሱ ስለ አደን ነው የሚያውቅ እንጂ ሐዘን ሰምቶ ስለማያውቅ ነው። ልቡ የሚያስበውን ነው ሰው ሁሉ የሚናገር ማለት ነው። አሁን ለማግባት የሚያስብ ሰው ሴትን እንዲያው መቼስ በቀኑም በሌሊቱም በቁሙም በህልሙም የሚያስብ ሰው ነገ ሌት ብለው ሴት ነው የሚል። ሌት የሚለው ሴት ያለ መስሎት ማለት ነው። ከልቡ ባለው ነው ሰው የሚሳበው። ልቡ ወዳለበት ነው የሚጎተተው ሰው። ልቡን ወደ ሰማይ። ለዚህ ነው ቅዱስ ጳውሎስ ሀልዩ ዘበሰማይ ወአኮ ዘበምድር ያለው። የሰማዩን አስቡ የምድሩን ግን ተዉት ይላል። የሰማዩን ስናስብ የምድሩ እየተከተለ ይመጣል። ቅዱሳንን እኮ ገንዘብን ስለናቁት ገንዘብ ማጣት ሳይሆን የሚያስቸግራቸው ገንዘብ መብዛት ነው። ጸጋን ማጣት ሳይሆን ጸጋ መብዛት ነው። እንዲያውም ለምን እነሱ ጥለው ሲሄዱ የምድሩ እየተከተለ ነው የሚመጣ። ምን አባቱ በሰማዩ የጸጋ ገመዳቸው የምድሩ ይጎትታል። እግረ ልቡናቸው የቀና ነውና፣ ጉጻጉጽ አይደለምና፣ ጠማማ አይደለምና፣ ስንክልክል አይደለምና የቀና የልብ እግር ያለው ሰው ወደ ሰማይ ይደርሳል። በዚህ ምክንያት እግረ ልቡናችን ወደ ወንጌል፣ ወደ የት? ወደ ወንጌል፣ ወደ መንግሥተ ሰማያት፣ ወደ ፍቅር ለማቅናት እግራቸውን አጠባቸው። ይህንን የልብ ጽናትና የቀና ሃይማኖት የቀና የልብ እግር ሰጥቶ አጠባቸው። ማታም ፈራ፣ ተንቀጠቀጠ፣ አለቀሰ። በመፍራቱ በኩል ፍርሃትን ሙሉ አስወጥቶ ሰደደልን። ነፍሴ ተጨነቀች ብሎ ጭንቀትን አስወጥቶ ሰደደ። ስለዚህ ያለመጨነቅን ጸጋ፣ ምንም ያለመታወክን ጸጋ፣ ሞት እንኳን ወደ ሞትም ብሄድ አልፈራም፣ ክርስቶስ ከኔ ጋር ከሆነ ማን ይችለኛል እያለ እንደ ቅዱስ ጳውሎስ ፍጥረት ሁሉ እንዲዘምር ጭንቀትን ለማውጣት ተጨነቀ። በመጨነቁ በኩል አለመጨነቅን ሰጠ። አለመጨነቅን ሞት አባ ኅልፋ ለዛቲ ጽዋዕ እምኔየ፣ አባት ሆይ ይችን ጽዋ ከኔ አሳልፋት ብሎ የመከራን ጽዋ ከፍጥረት ሁሉ አሳለፈ። የመከራን ጽዋ አሳለፈ። በመፍራቱ በኩል ፍርሃትን አስወገደልን። ተያዘ።
በመታሰሩ በኩል መታሰርን ፈታልን። የትምህርታችን ርዕስ ምንድን ነው? የዕለተ ዓርብ ምንድን ነው? ጸጋዎች ነው። በመታሰሩ ከእስር መፈታትን ሰጠን። በመታሰሩ ከእስር መፈታትን፣ በጲላጦስ ፊት በመቆሙ በፍርድ ከመቆም ከመከሰስ አዳነ። ከመከሰስ አዳነ። በመደብደቡ በዲያብሎስ ከመደብደብ አዳነን። በመራቆቱ የነፍስ ራቁተነትን አስወግዶ ራሱን ልብስ አድርጎ ሰጠን። ራሱን ልብስ አድርጎ ሰጠን። እየተጎተተ ምድር ላይ በመውደቁ ከውድቀት አነሳን። ከውድቀት አነሳን። መሳለቂያ መሳቂያ ሆኖ አይሁድ እየተፉበት መሳቂያ መሳለቂያ በመሆኑ የአጋንንት መሳለቂያ መሳቂያ ከመሆን ሰወረ። መሳቂያ መሳለቂያ በሉ እስኪ። መሳቂያ ቅዱስ ዮሐንስ አፈወርቅ ምን ይላል? ዘኮነ ተውኔተ ለአጋንንት ይላል። የሰው ልጅ የአጋንንት መጫወቻ፣ መዘባበቻ፣ መሳቂያ፣ መሳለቂያ የነበረው ሰው ዛሬ እንደምን እንደከበረ ታስተውላለህን? ይላል ወዳጅ፣ ታስተውላለህን? ስለዚህ የአጋንንት መሳቂያ፣ መሳለቂያ፣ መዘባበቻ ከመሆን አወጣን። በመጨረሻ ላይ ተቸነከረ። በመቸንከሩ በኩል ከዘላለም የነፍስ ችንካር የነፍስ እሾህ ነቅሎ ጣለልን። እንዲያውም ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያስጭን ምን ይላል መሰላችሁ? ቅዱስ ጳውሎስ፣ ቅዱስ ዳዊት መዝሙር 107 ላይ ወከንቱ ተአምኖ በሰብእ በእግዚአብሔር ንገብር ኃይለ ወውእቱ የአስሮሙ ለእለ ይሣቅዩነ ይላል። በሰው መታመን ከንቱ ነው፣ በእግዚአብሔር ኃይልን እናደርጋለን፣ እሱም የሚያስጨንቁንን ያስራቸዋል ይላል። የሚያስጨንቁንን ምን ይላቸዋል? ያስራቸዋል፣ ይቸነክራቸዋል። አዎ። ስለዚህ አባቶቻችን ሊቃውንት እንደተረጎሙልን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲቸነከር ችንካሩ ለዲያብሎስ ይሰማው ነበር። ለማን ይሰማው ነበር? ለዲያብሎስ ይሰማ። በመቸንከሩ በኩል ዲያብሎስን ቸነከረልን። በመቸንከሩ በኩል ዲያብሎስን ቸነከረልን። በልቅሶ በኩል እንባችን ወያሰስል አንብዐ እምአዕይንቲሆሙ ተብሎ በራእየ ዮሐንስ እንደተገለጠ እንባችን አበሰልን። በልቅሶ በኩል፣ በእናቱ እንባ በኩል እንባችን፣ በእናቱ እንባ በኩል የእኛ እንባ እንዲቆም አደረገልን። በማዘኑ በኩል ሐዘናችን ወደ ደስታ ቀየረው። እንዲያውም ምን አለ እዚያ በኋላ? ወለፍሥሓክሙኒ አልቦ ዘየሀይደክሙ አለ። ደስታችሁን የሚወስድባችሁ የለም አለ። ደስታችሁን በሉ እስቲ ሊቃውንት፣ የሚወስድባችሁ የለም። ምን የሚልባችሁ የለም? የሚወስድባችሁ የለም። ለምንድን ነው የማይወሰደው? በማይለወጥ አምላክ ላይ የተመሰረተ ደስታ ስለሆነ። በመልኩ የሚደሰት ነው ሲሆን፣ አሁን ለምሳሌ አይኑ ደስ የሚለው ሰው ቢኖር፣ በአይኑ ደስ የሚለው፣ አይኑን ቁልጭ ቁልጭ እያደረገ፣ አይኑን ኳል ኳል እያደረገ በመስታየት እያየ ደስ የሚለው ሰው ቢኖር ምንድን ነው የሚባለው? ትራኮማ ነው የሚባል። በድሮ አይነ ማስ ሲይዘው ደስታው ቀረ ማለት ነው። በአፍንጫው ደስ የሚለው ቢኖር ጉንፋን ሲይዘው ይቀራል። በፊቱ ደስ የሚለው ሰው ቢኖር ሲጨማደድ ይቀራል። በተረከዙ ደስ የሚለው ሰው ቢኖር ሲጨማደድ ይቀራል። በኃይለኛነቱ ደስ የሚለው ሰው፣ በጉልበቱ ደስ የሚለው ሲኖር ሲያረጅ ይቀራል። ሀብታም በመሆኑ ደስ የሚለው ቢኖር ሀብቱን በሚያጣበት ጊዜ ይቀራል። በሹመት ደስ የሚለው ቢኖር በመሻሩ ጊዜ ይቀራል። የተመሰረተው ግን ደስታችን በክርስቶስ በኩል ነውና ደስታችሁን የሚወስድባችሁ የለም ብሎ በሐዘኑ የዘላለም ደስታን ሰጠን። በመቸንከሩ ከችንካር አዳነን። መራራ ሐሞት በመጠጣቱ በኩል፣ መራራ ሐሞት በመጠጣቱ በኩል ከቃሉ ጋር ናችሁ ነው ከእናንተ ጋር ናችሁ? አቤት፣ ከቃሉ ጋር ናችሁ። ሰው እንኳን ከቃሉ ጋር ዛሬ የራሱ ጋር መሆን አቅቶታል። ዓለም ወደ አንድ መንደር ተቀየረች ይላል። ሰምታችሁ ታውቃላችሁ? ቴክኖሎጂው ዓለሙን አንድ መንደር አደረገው ይላል። እንኳን አንድ መንደር ሲሆን ራሱ ሰው ራሱ ብዙ መንደር ነው። እያንዳንዱ ሰው ራሱ ብዙ መንደር ነው። የሚገርማችሁ ነገር መከራውን ሲከናውት መነኩሴ ሲያይ መመንኮስ አለብኝ በቃ ይላል። ደግሞ ሰርጉ ነው፣ መኪኖቹ ሽኩልኩልኩልኩል ሲሉ በአስፋልት የኔ ሰርግ መቼ ነው የሚሆነው? ብዙ መንደር ሆኗል ሰው ራሱ። ዶክተር ሲያይ ዶክተር መሆን ይፈልጋል። ዘማሪ ሲያይ ዘማሪ፣ እንዴት ያለ ዘማሪ፣ እኔም መዘመር አለብኝ። ሰባኪ ሲያይ ሰባኪ፣ ሁላችንም አንድ አድርገን እግዚአብሔር። እንዲያውም እኛ ብዙ መንደር እንድንሆን አይደለም ብዙ ሆነን አንድ እንድንሆን ነበር የሚፈለገው እና ከቃሉ ጋር ለመሆን ያብቃን። ምንድን ነው የሚለው? ስለዚህ መራራ ሐሞት በመጠጣቱ በኩል፣ መራራ ሐሞት በመጠጣቱ በኩል የሚጥም ስሙን፣ የሚጥም ስሙን፣ የሚጥም ደሙን እና የምትጥም መንግስተ ሰማያትን ሰጥቶናል። ለዚህ ነው የምትጥም እናቱን ሰጥቶን። እንኳንስ የእሱ የባሕርይ አምላክ የእሱ ጥም የእሱ ስም ቅዱስ ቄርሎስና ቅዱስ ሳዊሮስ እንደተረጎሙት ይላል፣ እስመ ኢየሱስ ክርስቶስ ስሙ ጥዑም ነገሩ ጥዑም ይላል። ክርስቶስ ስሙ ጥዑም ነው፣ ስሙ ጥዑም ነው በሉ እስቲ። ነገሩ ጥዑም ነው፣ ስጋው ጥዑም ነው። በቃ የክርስቶስ ነገሩ ጥዑም ነው ይላል። እንዴት ይጥማል ማምላክ! ነገሩ ጥዑም ነው። መከራው ሁሉ የክርስቶስ ይጥማል። የዓለም ግን ምቾቷ ሁሉ ይመራል። የክርስቶስ ግን መከራው ሁሉ ይጥማል፣ እሳቱም ይጥማል፣ ሰይፉም ይጥማል። የክርስቶስ ነገሩ ሁሉ ይጥማል። ነገሩ ጥዑም። ይችን ነገር ሁላችሁም ያዟት። ችግር ቢደርስባችሁ ክርስቶስ ነገሩ ሁሉ ጥዑም ነው። በበሽታ ላይ በሽታ ቢጨመርባችሁ ለምን እግዚአብሔር ግን እንዴት ትቶኝ ነው አትበሉ። ክርስቶስ ነገሩ ሁሉ ጥዑም ነው። የክርስቶስ የሚመር ነገር የለውም። የሚመር በሚመስል ነገር የተጠቀለለ የሚጥም ነገር ነው ያለው። የእሱ ስም ይጥማል፣ የእናቱ ጥም ይጥማል። ስለዚህ ነው ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ እያልን ማለዳ ማለዳ የምናመሰግነው። እና መራራ ሐሞት ሲጠጣ ለዓለም የምትጥም መንግስተ ሰማያትን የሚጥም ደሙን እና ስጋውን የምትጥም እናቱን ሰጥቶናል። ይሄ ዓርብ ያገኘነው ጸጋ ነው። በጩኸቱ በኩል የአባቶቻችን የነቢያት ጩኸት ተመልሶላቸዋል። ለምሳሌ መዝሙር ምዕራፍ 4 ቁጥር 8 ላይ መኑ ያርእየነ ሠናይቶ ብለዋል። በጎውን ነገር ማን ያሳየናል ብለው ጠየቁ ነቢያቱ። በጎውን ነገር ማን ያሳየናል በሉ እስቲ። በጎውን ነገር ማን ያሳየናል? አሁን ሰው በጎ ነገር ለማግኘት አሁን ቴሌቪዥን የምታይ ለምንድን ነው? አይ እነዚህ ፊልሞቹ አዎ ይላል በጣም ነው የሚያስተምሩ፣ አስተማሪ ናቸው። በብዙ ዘርፍ ነው የሚያስተምሩት። ለጠቅላላ እውቀት ይላል። ተጠቅሎ አለቀ እንጂ ሰው አልተመለሰም። ጠቅላላ እውቀት እያለ ለጠቅላላ እውቀት ጥሩ ነው ይሄ ይላል። ጥበብ በእውነቱ ከዝሙት ይገኛል? ወንድና ሴት እየተሳሳመ ፊልም ተብሎ ዝሙት ክብር ተሰጥቶት እብደት ክብር የተሰጠበት ዘመን ከዝሙት ጥበብ ይገኛል? እንዴት ሊገኝ ይችላል? በጎውን ነገር ማን ያሳየናል? ከመናፍቅ ትምህርት ሊገኝ ይችላል? አይገኝም። ከፍልስፍና ሃይማኖት ሊገኝ ይችላል? አይገኝም። እንዴ ጤናው ነው። ሁሉንም የጤና ያድርገው እግዚአብሔር። እና ማን ያሳየን ብሉ ሲሉ እሱ ማቴዎስ ምዕራፍ 11 ቁጥር 28 ላይ እንዲህ ብሎ መለሰላቸው። ተመሃሩ እምኔየ እስመ አነ የዋህ ወትሑት በውስተ ልቤ። በጎውን ነገር ማን ያሳየናል ብለው የጠየቁትን ጥያቄ ከኔ ተማሩ ብሎ መለሰ። ምን አለ? ከኔ ተማሩ በሉ እስቲ። አዎ፣ ሰው ጥበብን ሊማር ቢፈልግ ከክርስቶስ ወንጌል፣ ከሐዋርያቱ፣ ከነቢያቱ ይማራል። ስለዚህ በጩኸቱ ጩኸታቸውን የነቢያትን ጩኸት መለሰላቸው። አይቴኑ በግዑ ለምሥዋዕ፣ በጉ የመስዋዕቱ በግ ወዴት አለ የተባለውን ነዋ በግዑ ተብሎ ራሱ ደግሞ ታርዶ እነሆ ብሉ ጠጡ ብሎ ሰጥቶ መለሰላቸው። ረሃባቸውን በማጥገብ መለሰላቸው። በጩኸቱ ጩኸታችን መለሰ። ሌላው የዕለተ ዓርብ ጸጋዎች ያገኘነው መድኃኔ ዓለምን በየወሩ ስናከብር እነዚህን ጸጋዎች ማወቅ ስላለብን ነው። ሌላው የዕለተ ዓርብ ጸጋ ጌታችን መድኃኒታችን ኢየሱስ ክርስቶስ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ፣ አባ አማኅፅን ነፍስየ ውስተ እዴከ ብሎ ነፍሱን አደራ ሲሰጥ አብ የወልድን ነፍስ ይለያል፣ ወልድ አይለይም ማለት አይደለም። በአንድ ስልጣን ይለያል። ይሄ ማለት ከዚያ በፊት የሰው ነፍስ የምትለየው በዲያብሎስ ቁራኝነት እግዚአብሔር ሲያዝ ነው። ግን በዲያብሎስ ቁራኝነት ሳትወድ በግዷ ተገዳ በስቃይ ትለይ ነበር። በሐዲስ ኪዳን ግን የክርስቲያን ነፍስ በመዓዛ መለኮቱ ሽታ በመላእክት አጃቢነት እንድትለይ ነፍሳችንም በእግዚአብሔር እጅ እንደምትሆን ሲያመለክት ነፍሴ በእጅ ነፍስህን በእጅህ አደራ ተቀበል አለ። በዕለተ ዓርብ አንዱ የሰጠን ጸጋ ነፍሳችን ስትለይ በእግዚአብሔር እጅ መሆንን ተሰጥቶናል። በማን እጅ መሆንን አልኳችሁ?
በእግዚአብሔር እጅ መሆኑን በመላእክት ታጅቦ መውጣትን። ክፉ ከሆን ግን የብሉይ ኪዳኑ መርገም መጥቶ ወይም ደግሞ ስቃዩ መልሶ በክርስቶስ የተቆረጠው ይቀጠላል ማለት ግን አይደለም። ክፉዎች ከሆን ዛሬም ግን በጥመት ነፍሳችን ትለያለች። ኃጢአተኛ ሰው ሲሞት፣ ጅል ሰው እስከሚሞት ድረስ እየተሳደበ ነው የሚሞተው። እንዲህ ያለ ምግብ ይሻላል ሲሉት ታሞ ተኝቶ ነው፣ ኧረ አፈር ብሉ እንጂ ምኑን እበላዋለሁ ይላል። አመልም ጤናም የነሳው ሰው አለ። አመልም ጤናው። ቅዱሳን ግን ሲሞቱ ከዕፀ ሕይወት አንዷን አምጥቶ መልአክ ያሸታቸዋል። ሊያሸቱ ምስጥ እንዳሉ ነፍሳቸው ምንጥቅ ብላ ትወጣለች። ይሄ ነው አካሄዳቸው። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞቱ የከበረ ነው። ሞቱ ለኃጥእ ጸዋግ፣ የኃጢአተኛ ግን ሞቱ አስከፊ ነው ተብሎ እንደተነገረ። ስለዚህ ነፍስ በእግዚአብሔር የምትሆንበትን እጅ የምትሆንበትን ስልጣን፣ ከእግዚአብሔር አባቷ እቅፍ የምትሆንበትን ስልጣን፣ ከአምላኳ ጋር የምትታይበትን ስልጣን፣ እግዚአብሔርን የምትመስልበትን ስልጣን ሰጥቷታል። ይህ የዕለተ ዓርብ ጸጋ ነው። ይህን ጸጋውን የሰጠን እግዚአብሔር የተመሰገነ ይሁን። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ የሰጠን ጸጋ አንዱ ምንድን ነው? ጥምቀትን ሰጥቶናል። በዕለተ ዓርብ ጥምቀትን ሰጥቶናል። ጎኑ ሲወጋ ከጎኑ በፈሰሰ ውሃ ጥምቀትን ሰጥቶናል። ጥምቀት ሀብት እንደሆነ አስባችሁ ታውቃላችሁ? ሰው ሀብት እኔ እንዲያው ሰው ስለት ሲኖር ስለት ሲሰጥ እጅግ ይገርመኛል። ልጄ አሜሪካ ሀገር ስለሄደችልኝ ለመድኃኒዓለም አንድ ጥላ አምጥቻለሁ እልል በሉላቸው ይባላል። እልል ይባላል። ሰው ደግሞ የሚገርመው የሚሰጠው እልል እንዲባልለት አድርጎ ነው የሚሰጠው። መድረክ ላይ አምጥቶ ለምስክርነት ይሄ ምስክር። በነገራችን ላይ ሰው በየጉባኤው መድረክ ላይ የሚመጡት ልምድ ልውውጥና ምስክርነት የሚባሉ ጽድቅን የለበሱ ከንቱ ውዳሴዎች ናቸው። ወንድማችን ካለው የረጅም የአገልግሎት ልምድ የተነሳ አገልግሎት ያካፍልናል ይላል ይባላል። በእኛ ጊዜ እንዲህ ያለ ችግር ነበር፣ እንዲህ አድርገን ተወጣ ነው። ይህ እኮ የራስን ገድል ማንበብ ነው። እነዚህ ጽድቅን የለበሱ ከንቱ ውዳሴዎች ናቸው። አምጥቶ ምስክርነት ይባልና ይሄ ተደርጎልኝ፣ እንዲህ ተደርጎልኝ፣ እንዲህ ተደርሶ ተደርሶ፣ ስለዚህ 1000 ብር ሰጥቻለሁ እልል በሉ። እልል የሚባለው እግዚአብሔር ያን ስለማድረጉ ሳይሆን ስለ 1000 ብር ነው። ይሄን አድርጎልኝ፣ ይሄን አድርጎልኝ፣ ይሄን አድርጎልኝ፣ ይሄን አድርጎልኝ ብሎ ሲያበቃ ግን 50 ሳንቲም ሰጥቻለሁ ቢል እልልታው ቀስ ያለ ነው የሚሆነው። ስለዚህ የሚጨበጨበው ለገንዘቡ ነው ማለት ነው። የሚጨበጨበው ለገንዘቡ ነው። እግዚአብሔር ሰው የሰጠው ጸጋ ልጁ አሜሪካ ሲሄድለት፣ ልጅ ሲያገኝ፣ ትዳሩ ሲሳካለት እንዲህ አይደለም። ጤና ሲያገኝ፣ ደመወዝ ሲያገኝ፣ ከጠላቱ ጋር ሲጣረ፣ ጠላቱ ሲበርድለት፣ እንዲህ የሆነ የስጋው ጥያቄ ሲመለስለት አይደለም። መጀመሪያ ማመስገን የሚገባን ልጅነትን ስለሰጠን፣ ልጅነትን ስለሰጠን። ሰው ኩራቱ የሀብታም ልጆች እንዴት እንደሚኮሩ አላያችሁ? እኔ ያው ገጠር ነው ያደግኩት፣ አሁንም ያለው ገጠር ነው። የገጠር ምሳሌ መስላችሁ እናንተ ወደ ከተማው እየወሰዳችሁ አመስጥሩት እና በገጠር የድሃ ልጅ ጥሬ የሀብታም ልጅ ቆሎ ያስቆላና ይይዛል። ሐምሌ ላይ ገጠር እህል ውድ ነው፣ ሐምሌና ነሐሴ። እናንተ ግን እንደ ልባችሁ ነው። ሐምሌም ነሐሴ ብቻ ደሞዝ አይጉደል መብላት ነው። የገጠሩ ሰው ግን እንትኑን ጎመኑን እያንቦለቦለ እንደ ቂጣ እየበላ ነው እኛን የከተማውን ሰው የሚመግበን። አዲያ ሰው ባላገር እያለ ደግሞ ኩራቱ እኮ ነው ደግሞ የሚያኖረው። ገበሬ እኮ ሰው የሚያየው ምን ችግር አለ እንዴ ጤፍ ባይኖር ካፌ ገዝቼ እበላለሁ ይላል። ገበሬ ከሌለ እኮ ካፌም የለም። ሰው ይሄንን አያስተውልም። እና ገበሬው እዚያ ውስጥ ክረምት ክረምት ችግር አለበትና የድሃው ልጅ ጥሬም ያጣል። ክረምት ቆሎ እንኳን ጥሬ ቆልቶ የሚበላው ጥሬ እንኳን ያጣል። እና የሀብታሙ ልጅ ጥሬ ሄድና ጥሬ ልስጥህ ቆሎ ልስጥህ ይለዋል። ለማን ነው እንዲያ የሚለው? ለድሃው ልጅ ነው። ጥሬ ትሰጠኛለህ? አዎ። ቆሎ ትሰጠኛለህ? አዎ። ምን ታደርግልኛለህ? እንዴ እረኛ ሳለሁ እኔም አውቅ ነበር። እግሬን ተሸክመ ቁጭ በል ይለዋል። የድሃውን ልጅ እኮ ነው እንዲያ የሚለው። አሁን ግዛቱን ለማስተዋወቅ ደግሞ ሲያበቃ እንዲያውም አልሰጥም ትቼዋለሁ ይላል። ይኸው የዚያ አንድ ጭብጥ ቆሎ ያለው ሰው ልጅ መሆን እንኳን እንዲህ አድርጎ አኩርቶ ማለት ነው። ቆሎ ያለው ልጅ መሆን ሰው እንኳን አኩርቶ ሰው የእድር ዳኛ ልጅ ስለሆነ እንኳን ኩራቱ አላኖር ብሎ እኮ የፖሊስ ልጅ በመሆኑ አላኖር ብሎ እንዲያው አሁን ትልልቅ ባለስልጣናትን እኔ እገሌን እኮ አብሬው አንድ ቀን ሻይ ጠጥቻለሁ ብሎ የሚያወሩ ሰዎች አሉ። እጅግ የድንቅ ያህል የሚያወሩት። ይሄ የሚያስደንቅ ከሆነ የአጋዕዝተ ዓለም ሥላሴ ልጅ መሆን እንዴት አያስደንቅ? ለሰው ትልቁ ሀብቱ ልጅነቱ።
በዚህ ደስ ይላችሁ ሊገባል። በሽታም ቢኖር ብታጡም ብትነጡም ብትቸገሩም እውቀትም ብታጡ ምንም ባይኖራችሁ የሥላሴ ልጅ በመሆናችሁ ብቻ ደስ ሊላችሁ ይገባል። ልጅነት ስልጣን ናት። እስቲ ስልጣን ናት በሉ። ምንድን ናት? ስልጣን ናት። ምን የምናደርግባት ስልጣን? ዲያብሎስን የምንረግጥባት ስልጣን፣ እሳት የምናጠፋባት ስልጣን፣ የአውሬዎችን አፍ የምንዘጋበት ስልጣን፣ ሰይፍን የምናሸንፍበት ስልጣን፣ ወደ ሰማይ የምንነጠቅበት ስልጣን፣ አማልክት ዘበጸጋ የምንሆንበት ስልጣን። እስቲ አማልክት ዘበጸጋ ብሉ። አማልክት ዘበጸጋ የምንሆንባት ስልጣን፣ እግዚአብሔርን ማየት የምንችልበት ስልጣን፣ የዘላለም ሕይወት የምንመስልባት ስልጣን፣ እግዚአብሔርን የምንመስልባት ስልጣን፣ መንግስተ ሰማያት የምንገባባት ስልጣን። ከዚህ በላይ ሹመት አለ? ይህን ሹመት የሰጠን እግዚአብሔር የተመሰገነ ይሁን። ሰው አንድ ቢሮ ሰራተኛ ሆንኩ ብሎ እንዴት እንደሚኮራ አላያችሁትም? አሁን የሚሽከረከሩ ወንበሮች መጥተዋል፣ ተሽከርካሪ ወንበሮች። እዚያ ላይ ይቀመጥና ሰው መቼስ ባለ ጉዳይ ሆናችሁ ስትሄዱ አያስቀምጥም። ሸክርክርክርክር ብሎ ዙሪያ አንድ ክብ ሞልቶ ዙሮ ይመጣል። እሺ ምን ነበር ጉዳዩ ይላል። አንዳንድ ጊዜ ደግሞ ወደ ኋላ ዞር ጭልጥ ይላል እያሽከረከረ። እሺ እንዴት ነው እያለ ወደፊት ይመጣል። ያኳን ስልጣኑ ነው ሙቶ ማለት ነው። ነገ ጥሎት ብድግ ለሚለው። ሥላሴ ግን የሰጡን የዘላለም ስልጣን ነው። ነፋሱን የማቆም ስልጣን፣ ዝናሙን የመለጎም ስልጣን፣ ሰማዩን የመለጎም ስልጣን ይቺ በልጅነት የተገኘች ናት። ውሃውን ህብስት የማግኘት ስልጣን የማድረግ ስልጣን፣ ሞትን እውር የማድረግ ስልጣን፣ ሙት የማስነሳት ስልጣን፣ በጨርቅ ጫፍ ድውይ የመፈወስ ስልጣን፣ የተሰወረውን የማወቅ ስልጣን፣ ግዙፍ ስጋ ለብሶ ረቂቅ የመሆን ስልጣን። ግዙፍ ስጋ ለብሶ ምን ይሆን ስልጣን? ምን ማለት ነው? ቅዱሳን ግዙፍ ስጋ እያላቸው በተዘጋ ቤት ይገባሉ። ይሄ ሁሉ ስልጣን የተገኘው በምንድን ነው? በልጅነት በሉ እንጂ በምን? ስለዚህ በዕለተ ዓርብ የተገኘ ነው። አንድ ወይ ሶፋ ወንበር ወይ ደግሞ አንድ ቴሌቪዥን ያለው እናት አባት እንኳን ሲሞት የዚያን ወራሽነት ለማሳወጅ ሰዎች በፍርድ ቤት እንዴት ደፋ ቀና እንደሚሉ ታውቃላችሁ። የሥላሴን ልጅነት ለማግኘት ግን ራሱ አውጆ ወዶ ፈቅዶ ያለ ሐሳብ የሰጠን ነው። ኤራቅሊስ የተባለው ሊቅ ምዕመን ቤተ ክርስቲያን ውስጥ በነፃ የምትገበየው ገበያ አለ ይላል። ምን የምትለው ገበያ አለ? ዓለም ነፃ ገበያ የሚለው ያለ ቀረጥ መነገድን ነው። እንደዚህ አይደለም። በነፃ የምትገበየው ገበያ ማለት ምንም ዋጋ ሳትከፍል የምትወስደው ገበያ አለ። ምንድን? ስጋውና ደሙ። ምንድን? ልጅነት። ምንድን? ብርሃን የምትሆን ወንጌል። እንዲህ ይሄንን እኮ በነፃ ነው ያገኘነው። ምን መልስ አለ? ለዚህ መልሳችን ነአኩቶ ለገባሬ ሰናያት ላዕሌነ፣ ለእኛ በጎ ነገር ያደረገ እግዚአብሔር የተመሰገነ ይሁን እያልን እናመሰግናለን ማለት ነው። እና አንዱ ጸጋ ልጅነት ነው። በዚያ ታጥበናል። ሌላው የሰጠን ጸጋ ምንድን ነው? ስጋውና ደሙ ነው። ስጋውና ደሙ። ይህን እንደ ስጦታ አየውም። ተመስገን እግዚአብሔር ጨምሮ ጨምሮ ሰጥቶኛል ይላሉ አንድ ሰዎች። እንዲያው በቃ ጥቂት ቤት ሲያበጁ፣ የራሳቸው መኖሪያ ቤት ሲኖሩ፣ የራሳቸው የቤት መኪና ሲገዙ ነው ተመስገን ጌታ እግዚአብሔር ምን አሳጥቶኝ ይላሉ። ባይኖርስ ምን አሳጥቶኝ አይባልም? ከስጋውና ከደሙ የበለጠ ጸጋ አለ? እንግዲህ ድግስ ውስጥ ተገኝቶ መብላት ደስ የሚያሰኝ ከሆነ፣ ድግስ መጠራት ደስ የሚያሰኝ ከሆነ የአምላክን ስጋ ለመብላት መጠራት እንዴት አያስደንቅም? ንጉሥ ሰርግ ሲጠራ፣ ንጉሥ ሰርግ ሲጠራ፣ ድግስ ሲጠራ የሚያስደስት ከሆነ የክርስቶስን ስጋ ለመብላት መጠራት እንዴት አያስደንቅም? ጽናት የሚሆን፣ ምስጢር የሚገልጥ፣ ምስጢር የሚያስተረጉም፣ የተሰወረውን የሚገልጥ፣ ሰውን የእግዚአብሔር መልክ እንዲኖረው የሚያደርግ፣ የዘላለም ሕይወት የሚያድል፣ ሰውን ወደ ሰማይ የሚስብ ምግቡን ስጋውን ቆርሶ ደሙን አፍሶ ሰጠን። በደሙ ፈሳሽነት አጠበን፣ በስጋው አጠገበን። ይሄ የሰጠን ጸጋ ነው። የሰጠንን ጸጋ እግዚአብሔር ለዘላለም አይንጠቀን። ሁላችሁም ይህን ስጋና ደም ልናስብበት ይገባል። ወጣት ከሆናችሁም እያቆራረጡ እኔ አንድ ነገር ልንገራችሁ። ሁላችሁም ጤና አላችሁ አሁን አይደል? አላችሁ የላችሁ? አላችሁ አይደል? እንዲያው እናንተ ጤነኛ መሆን በዛብኝ፣ እስቲ ደግሞ ለአንድ ወር ጥቂት ልታመም ማለት ትፈልጋላችሁ? ትፈልጋላችሁ? አንድ ወር እንዲያው ጥቂት እስኪ ደግሞ ልታመምና ከዚያ ከአንድ ወር በኋላ ደግሞ መልሼ ነፃ ሆናለሁ ትላላችሁ? ሰው እስከ 14 ዓመት እንደዚህ ይቆርብና ጥቂት በሽተኛ ልሁን ብሎ ደግሞ እዚያ በኋላ ይተዋል። ጥቂት በሽተኛ ልሁን ማለት ሳይሆን ለዘላለም በሽተኛ መሆን። ቁርባንን ማቋረጥ አይገባም። ያቋረጣችሁ መቁረብ ይገባል። በነፃ ለሰጠን አምላክ ስጋዬን ብሉ ብሎ ደሜን ጠጡ ብሎ የሰጠን አምላክ እስከ ዘላለሙ ይክበር ይመስገን እንጂ እኛ ከዚህ ማዕድ ልንሸሽ አይገባም። እንዲያው በእውነት ንጉሥ እንኳን ማዕድ መርጦ ነው የሚያሰልፈው። እገሌ እዚህ ላይ ቅረብ፣ እገሌ እዚህ ላይ ቅረብ። ክርስቶስ ግን ሳይመርጥ ነው የሰጠን። ድሃ ላለ፣ ባለጸጋ ላለ፣ አሕዛብ ነበርክ አላለ፣ ነበርክ አለ። ነህ ግን ይላል። ነበርክ ነው የማይለው። ከተመለሰ ነበርክ ብሎ አልሰጥም አይልም ነው እንጂ በአረማዊነት እያለ አይሰጠውም። ይህ ልታውቅ ይገባል። አረማዊ አይል፣ ኃጥእ አይል፣ ጻድቅ አይል፣ ቀይ አይል፣ ጥቁር አይል፣ ሊቅ አይል፣ ያልተማረ አይል። እስመ አቡክሙ ሰማያዊ ያዘንም ዝናመ ላዕለ ጻድቃን ወኃጥአን ላዕለ ኄራን ወእኩያን። የሰማይ አባታችሁ ዝናምን በክፉዎችም በደጎችም በጻድቃንም በኃጥአንም ያዘንባል እንደተባለ ስጋውን ደሙን ጸጋ አድርጎ ሰጠን። ይህን የሰጠን አምላክ የተመሰገነ ይሁን። ሌላኛው የሰጠን ጸጋ በዕለተ ዓርብ የሰጠን ጸጋ ንስሐ ነው። ምንድን ነው የሰጠን አልኳችሁ? ንስሐ ነው። ንስሐን የሰጠን በማን በኩል ነው? በፈያታዊ ዘየማን በኩል ንስሐን ሰጠን። ንስሐ እንደ ሴቶች ማህፀን ናት ይላል። እንደ ምንድን ናት አልኳችሁ? እንደ ሴቶች ማህፀን ናት። የሴቶች ማህፀን መጽሐፈ መነኮሳት ነው እንዲህ። የሴቶች ማህፀን ዓይን የሌለውን፣ እጅ የሌለውን፣ እግር የሌለውን፣ አፍንጫ የሌለውን፣ ጆሮ የሌለውን፣ ራስ የሌለውን፣ የሁሉ አካል የሌለውን፣ ጣት የሌለውን፣ የሁሉ አካል የሌለውን የወንድ ዘር ተቀብላ ዓይን፣ እጅ፣ እግር ያለው ልጅ ትሰጣለች። ንስሐም የልቡ ዓይን የጠፋበትን፣ የልቡ እግር የተሰናከለበትን፣ የልቡ ጆሮ የደነቆረበትን፣ የልቡ እጅ የተቆረጠበትን ኩላ አካል ሰጥታ የክርስቶስን ንጹሕ አካል ሰጥታ ታወጣዋለች። የሴቶች ማህፀን ጠባብ ናት፣ ጠባብ ናት። ንስሐም አስጨናቂ ናት። ትጠባለች፣ ትጨንቃለች። በዚያች ጠባብ ማህፀን 3 ክንድ ከስንዝር ቁመት ያለው ሰው ይወለዳል። የእግዚአብሔር ቸርነቱ እጅግ አስደናቂ ነው። በዚች ጠባብ በሆነችው አስጨናቂ በሆነች ንስሐም የሰው ልጅ በቂ የእግዚአብሔር መልኩን ይዞ ይወለዳል። ስለዚህ ንስሐን ሰጠን። ንስሐ የውበት ባህር ናት። ንስሐ የምን ባህር ናት? ሰው ሁሉ እየታጠበ እየነጻ የሚወጣባት የውበት ባህር ንስሐ ናት። ንስሐ እግዚአብሔር የከፈተልን የምሕረት በር ናት። ሰው ሁሉ የበደለ ቢኖር ወደዚያች መምጣት ይገባል። ኃጢአትን ግን ለነገ ማለት አይገባም። ስለ ንስሐ አንድ ታሪክ ልንገራችሁ ነው። ጨርሰናል። ጥቂት አንድ 10 ደቂቃ እንማር። አንድ 10 ደቂቃ እሺ፣ ፈቃዳችሁ ከሆነ። እና አንድ ሰውዬ ነበርና ምን ያደርጋል ያ ሰውዬ? መነኩሴ ነው። እና በሰንበት መንገድ መሄድ ክልክል ነው እንደምታውቁት፣ እሑድ እሑድ መንገድ አይኬድም። እንኳንስ መንገድ ሊሄድ ክርስቲያን ቅዳሜ ከ11 ጀምሮ ሰለስቱ ምዕት በሃይማኖተ አበው እንዳስተማሩ ቅዳሜ ከ11 ሰዓት ጀምሮ ኦርቶዶክሳዊት ቤተክርስቲያን ክፍት መሆን አለባት ነው የሚለው ሌቱን ሙሉ። ስለዚህ ምዕመናን በዚያ ነው ማደር ያለባቸው፣ ቤቱ ማደር የለበትም ነው የሚለው። ሰንበት አከባበር እጅግ ጥንቃቄ፣ የሰንበት ዕለት ሳይቆርብ የሚውል ክርስቲያን እክል ካላጋጠመው በቀር በንስሐ አባቱ ንስሐ አባቱን እምቢ ካለ በሕዝብ ተጠይቆ ሕዝቡን እምቢ ካለ እሳት አያጫጭሩት፣ ከብት ቢወድቅበት አያንሱት። እሳት አትጭሩም እናንተ ዛሬ ኤሌክትሪክ ምድጃን ያላቸው ኤሌክትሪክ ቢይዘው አይድረሱለት ማለት ነው። እንግዲህ እንደ ዛሬው ማለት ነው። ወደ ዛሬው ስንቀይረው እንዲህ ተብሎ አዋጅ ነበረ እና በሰንበት መንገድ አትሂዱ ወይርሽ ወዮልሽ ይላል። እሱ ግን ይሄዳል። መነኩሴ ነው ግን አሁን እየሄደ ሲል እንዲሁ ከኔ በላይ ጻድቅ ማን አለ? እጸልያለሁ ሌት ተገትሬ ነው ማለት እንደኔ ያለ ማን አለ ይላል፣ ይመካል። አንድ ቀን በሰንበት መንገድ ሂዶ ዛፍ ላይ እንደወጣ ዛፍ ላይ እንደወጣ ምን መጣ? ሌባ በሬ አርዶ ሰርቆ እንክት አድርጎ በልቶ ተመስገን ጌታ እያለ ይመጣል። ሌባን እግዚአብሔር እንደሚጠብቀው ታውቃላችሁ? ሌባን እግዚአብሔር ይጠብቀዋል። ለምን? ባይጠብቀው ኑሮ እኮ ሩጦ አያመልጥም። እዚሁ ተከስክሶ ይሞት ነበር። ወይ ደግሞ አንዱ እንቅፋት መጥቶት እዚያው ላይ በግንባሩ ተደፍቶ ይያዛል። እነሱ ደግሞ የታች ድንጋዩ በግንባሩ ሲፈልጠው እነሱ በኋላ በኩል ቀጥቅጠው ጨፍልቀው ይጥሉት ነበር። ሌባን እግዚአብሔር ይጠብቀዋል፣ አትጠራጠሩ። እንደዚያ ስላችሁ ጊዜ ግን እንዳትሰርቁ። ምን ማለት ነው? ሌባን እግዚአብሔር ይጠብቀዋል። ለምንድን ነው የሚጠብቀው? እድሜ ለንስሐ ለመስጠት ከነ ሌብነቱ እንዳይሄድ ጠብቆ ያወጣዋል። እንዲናዘዝ ብሎ ነው። ሌላ እንዲሰርቅ ብሎ ግን አይደለም። ተመስገን ብሎ እሱ ደግሞ እያበላው ስረቅ ብሎ እያበላው መስሎ ተመስገን ተመስገን እያለ ቀና ሲል እዚያ ላይ ጉብ ያለ ሰው ከዛፉ ላይ ደግሞ በጨለማ ያ መነኩሴ ደግሞ ፈራ፣ ምኑ መጣብኝ ብሎ። ሰው እኮ ውሸቱን እኮ ነው የሚዘምር እንጂ አሁን የእውነት አይምሰላችሁ፣ ይፈራል፣ ፈሪ ነው። አልፈራም አንሰጋም አንጠራጠርም ይላል። ውሸቱን እኮ ነው ሰው እንደዚህ የሚለው ማለት ነው። ፍርሃቱ ግን ጭንቅ ነው። አሁን ስልክ ደውሎ ነገ ማታ እመጣለሁ አንቄ ነው የምጥልህ ቢለው ሶስቱኛ መጥቼ ስጋህን ለሰማይ አሞራ ነው የምሰጠው ቢለው ኧረ hello hello ይላል። አቤት ሶስቱን እንመጣለን ስላሉ ነገ 15ቱ ናችሁ እንድትመጡልኝ ይላል። ፍርሃቱ ጭንቅ ነው። የሃይማኖት ትውክልት መመካት ላይ አልደረሰም። በሃይማኖቱ እየተመካበት አይደለም። ሰው የውሸት ነው የሚኖረው። ሞት ግን የእውነት ነው። ሰው ግን የሚኖረው የውሸቱን ነው። እና ፈርቶ ያ መነኩሴ ምኑ መጣ ብሎ ግን የፈሩት ሁለታቸው ነው። እግዚአብሔር ቸርነቱ ደግሞ ያኛው ባለቤት መስሎት ፈራ። ባለቤቱ ዛፍ ላይ ምንድን ነው ሲል አይ እንዳንተ አንተ ራስህ ምንድን ነው አለው። እኔማ ጌታዬ ስሰርቅ የኖርኩ ነው፣ አሁንም ሰርቄ በልቼ የመጣሁ ነኝ፣ ሌባ ነኝ አለው። እርስዎሳ ምንድን ነዎት? እኔማ እንኳንስ ልሰርቅ አንድ ቀን የአምላኬ ምስጋና ከከንፈሬ ተነጥሎ የማያውቅ ቅዱስ ነኝ አለ። አይ ኩራት፣ አይ ጉራ! በጉራ ቢሆን ኑሮ መጀመሪያ መንግስተ ሰማያት የሚገባው ሰይጣን ነበር። በጉራ በማውደልደል ቢሆን መጀመሪያ ገነት ቢገባ ድንጋይ ነበር። በጉራ ቢሆን ሰይጣን ይገባ ነበር። በጉራ በአፍ በማውደልደል ወዲያና ወዲህ በማለት አይጸደቅ፣ ጽድቅ በመስራት የሚጸደቀው። እና እንደዚያ ሲለው አሁን ነፍሴ አይግሩ አሁን እዚህ ላይ ዛፍ ላይ የወጡት ለምንድን ነው? ምድር ላይ ሁኜ ብጸልይ አይበቃውም አምላኬን አያስደስተውም ብዬ ደግሞ ዛፍ ላይ ልጸልይ። ውሸቱን ነው እንግዲህ ፈርቶ ነው የወጣ አውሬ እንዳይበላ። እና እንደዚያ ሲል አይ እንዴት ይሻላል፣ እኔ ለአንድኛ ሌት ተቀን እሰርቃለሁ፣ ደግሞ እነዚህ ሌት ተቀን ይጸልያሉ። አይኔ ወራዳው አይኔ ርኩሱ ብሎ አለቀሰ። ምርር ብሎ አለቀሰ። ምን ላድርግ አሁን? ነፍስ በል ነፍስህን ተናዘዝና ትድናለህ በለው አለው እግዚአብሔር መጥቶ ለዚያ መነኩሴ ሲለው ኃጢአቱን ተናግሮ ሲጨርስ መጥቶ ጅብ በላው። ጸደቀ ሰውየው። መላእክት እያሸበሸቡ ሲወስዳት ያ መነኩሴ አየና ለካ መንግስተ ሰማያት የወንበዴ መጫወቻ ሆናለች፣ የሌባ መጫወቻ ናት ለካ፣ ሞት ይሻላል። እኔም ከዚህ በኋላ ምንኩስናዬን ጥዬ እንደፈለግኩ አብጄ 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 መጨረሻ ላይ ንስሐ እገባለሁ። ሰው አሁን ችግሩ በእቅድ ኃጢአት እየሰራ ነው ችግር ይሆናል። ላሊበላ ሄጄ ተለቃልቄ እመጣለሁ ይላል። እንዲህ ያለ ቀልድ የለም። እግዚአብሔር ይችን ብልጠት ያውቃል አያውቅም? ቃለ እግዚአብሔር ለምንድን ነው የማትማር ሲሉት ሰው አይ አውቀህ ከማይፈረድብህ ገብቶሃል አይደል? አውቀህ ከሚፈረድብህ ባታውቅ ይሻላል ይላል ሰው። ይችን ብልጠት እግዚአብሔር አያውቅም ወይ ነው። ለምን አላወቅክም ብሎም ደግሞ ይጠይቃል። ግሸን ሄጄ ተለያየን ላይ ስንደርስ ኃጢአት ጋር ስለምለያይ ታጥቤ ተለቃልቄ እመጣለሁ ይላል ሰው። ይችን ብልጠት እግዚአብሔር ያውቃል። የአቅማችን እየለፋን በስጋ ድካም የሚመጣውን ቅዱሳን ይሞሉልናል ነው እንጂ በእቅድ ዝም ብሎ እዚያ ሄጄ እድናለሁ እያሉ መሞኘት አይገባም። እግዚአብሔር ቸር ነው እንጂ ሞኝ አይደለም። ማስተዋል ይጠበቅብናል። እና መጨረሻ ላይ ሰይጣን መጣ፣ መላእክትም መጡ። የእኛ ናት ይች ነፍስ፣ የእኛ ናት ይች ነፍስ ተባባሉ። የዚያን የሌባውን ምን አላችሁ? ገንዘብ አለኝ አለ ሰይጣን። ምን አለኝ? ርቱዐ ሃይማኖት የተባለ ሊቅ ምን ይላል? ወዳጄ ከሰይጣን ለመዳን ከፈለክ ገንዘቡን መልስለት ይላል። ምኑን መልስለት? ገንዘቡን መልስለት። አሁን ለምሳሌ 300 ብር ድሃ በድሮ፣ ድሃ ነው ሀብታም መቼም ስለለመደ ብርን ጥቂት ቀን ሊቆይ ይችላል። ደግሞ አንድ ቀን ጠይቆ የዛሬ ወር እንድትፈልግልኝ ካለ ደግሞ ደግሞ አይጠይቅም። ድሃ ግን እርሙን ካበደረ ማታ ይጠይቅና ደግሞ በ6 ሰዓት መጥቶ ፈለካት ያችን ነገር ይላል። ደግሞ በ11 ሰዓት ደግሞ ያችን ነገር ፈለክልኝ አያስቀምጥም። ወሩሩ አልጣሉለት። ሰይጣንም ገንዘቡን ካላስቀመጥክለት አያኖርህም። ገንዘቡ ምንድን ነው? ዘፈን የሱ ገንዘብ ነው። እዘህበታል። ገንዘቡን ጣልለት ነው። ጣልለት። ክፋት የሱ ነው። ተውለት። ጌታ እኮ የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር ብሏል። የማንን ለማን? የቄሳርን ለቄሳር ማለት ምን ማለት ነው? የሰይጣንን ለሰይጣን ተውለት ማለት እኮ ነው ሲተረጎም። የሰይጣንን ለማን ተውለት? ዘፈን የሰይጣን ነው። ነገር ስራ የሰይጣን ነው። ሐሜት የሰይጣን ነው። ዝሙት የሰይጣን ነው። ማመንዘር የሰይጣን ነው። ሐሜት አሁን ሰው ሲያማ ደግሞ ሐሜት አይሆንብኝ እንጂ ገሌ እንዲህ ያለ ነው ይላል። እንዴት ሐሜት አይሆንም? እንዲያማ ሐሜት አይሆንብኝ ይባላል። ይሄንን የሰይጣንን ለሰይጣን ተው፣ የእግዚአብሔርን ለእግዚአብሔር ስጥ። ከሳንቲሙ ላይ የቄሳር ምስል አለ፣ ይህን ስጡት ማለት የሰይጣን ምስል ያለበትን ክፉ ስራ ሁሉ የሰይጣን ምስል አለበት። የእግዚአብሔር ለእግዚአብሔር፣ እናንተ ግን የእኔ ምስል ናችሁና ለእኔ ሁኑ ማለቱ ነበር ክርስቶስ።
የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ማለቱ ገንዘቡን መልስለት። ገንዘብ አለኝ እያለ መጣ። ገንዘቡን ለመመለስ ያብቃል። የለባችሁም ሰይጣን፣ የሰይጣን ዕዳ የለባችሁም ሁላችሁ። የሰይጣን ገንዘብ የሌለበት አንዳንድ ቡጫቂም ቢሆን የሌለበት የለም። እሷን አውጥቶ መጣል ይገባል። እዚያ በኋላ እናርፋለን። እና ገንዘብ አለኝ ምንድን ነው? ሌባ ነው። ዛሬ ሌሊትም በሬ ሲሰርቅ ነው ያደረ አለ። ከመላእክት መላእክት ደግሞ አይ መጨረሻው አምኖ አልቅሶ ሞቷል። ጌታ ሆይ አንተ የሰውን መጨረሻውን ነው የምትወድ ሊማር ይገባል አሉ። እግዚአብሔርም ምን አለ? ሰውን መጨረሻውን ነው የምፈልግ ብሎ ምሕረት ተገባው። ያኛው ግን በእቅድ ኃጢአት አይብቃኝ ብሎ ጨርቁን ጥሎ ከምንኩስናው ሕይወት በቅቶ ወጥቶ መጨረሻ ላይ ንስሐ እገባለሁ እያለ አበደ፣ ዞረ። ለንስሐ ሳይበቃ አውሬ በልቶት ሞተ። መጨረሻው ሳያምር እግዚአብሔር 25 ዓመት 15 ዓመት በምናኔ ኑሯል ተባለ። ቢሆንም እኔ መጨረሻውን ነው የማይ ብሎ እግዚአብሔር ሰውን ደግሞ ደመወዙ እንዲነሳው የማይገባ አምላክ ነው። የሰራው ክፋት ነው። ክፋት ሲኦልን ይሸለማል። ዋጋው ነውና ደመወዙ ነውና መጨረሻችን እግዚአብሔር ያሳምርልን። ስለዚህ ንስሐ ለነገ አትበሉ። ሰው ለነገ ማለት የማይገባው ጽድቅንም ኃጢአትንም ነው። ምንንም ምንንም አልኳችሁ? ጽድቅንም ኃጢአትንም ምን ማለት ነው? ኃጢአትንም ነገ እናዘዘዋለሁ ማለት አይገባም። ደግ ነገርንም ነገ እሰራዋለሁ ማለት አይገባም። ጽድቅንም ኃጢአትንም ለነገ አትበሉ። ዛሬ የሚገባን እንድንሰራ እግዚአብሔር ይርዳን። ስለዚህ አንዱ የሰጠን ጸጋ ምንድን ነው? አቤት ምንድን ናት? ንስሐን ሰጠን። ንስሐ ደግሞ ያለፈውን ክፋት መተው፣ ያለፈውን ክፋት መተው ደግሞ በጎ ነገር። አንድ ሰው ቆይ አንድ ነገር ልንገራችሁ። አንድ ክርስቲያን በክርስትና ሕይወቱ ንስሐ ግቡ አንድ ክርስቲያን የሚጠየቀው አንድ ክርስቲያን በክርስትና አደገ የሚባለው በክርስትና ሕይወቱ አደገ የሚባለው አምና የነበሩትን ክፋቶች ሲተው አምና ያልነበሩትን በጎነቶች ሲጨምር፣ ይሄ ነው ማደጉ የሚወሰነው። አሁን ለምሳሌ ግሸን ሄዳችኋል፣ አክሱም ሄዳችኋል፣ አቡነ አረጋዊ ሄዳችኋል፣ ደብረ ሊባኖስ ሄዳችኋል፣ ላሊበላ መጥታችኋል። ይሄንን ሪፖርት ማድረግ አይደለም ጽድቅ ማለት። ላሊበላ በመምጣታችሁ አምና ካልነበራችሁ በጎነት ዘንድሮ ምን ጨመራችሁ? አምና ከነበራችሁ ክፋት የቱን ቀነሳችሁትን? ሰው ፎቶ ያነሳ ያነሳና ያንን በአልበም ሪፖርት ማድረግ ነው። ይሄ ላሊበላ ሄጄ የተነሳሁት ነው። ይሄ ግሸን ሄጄ የተነሳሁት፣ ይሄ አክሱም ሄጄ ብዙ ፎቶ አንተ ብዙ ገዳም ሄዳል። እንዲያውም ከጠፋ አልበሜ ላይማ ብታየው ብዙ አለ ይላል ደግሞ ሰው። ይሄ አይደለም የሚያጸድቀው። ይሄ ዋናው የንስሐ ፍሬ ማፍራት ነው። የንስሐ ፍሬ የሚባለው ሁለት አይነት ነው። ለንስሐ የሚያበቃ ፍሬ እና ከንስሐ በኋላ የሚሰራ ፍሬ። ለንስሐ የሚያበቃ ፍሬ የሚባለው ትምህርት ነው። ለንስሐ የሚያበቃ ፍሬ ምንድን ነው? ትምህርት። ከንስሐ በኋላ የሚገኝ ፍሬ የሚባለው ደግሞ ደግ ስራ ነው። ስለዚህ ፍሬ ለማፍራት ያብቃን፣ ንስሐን ሰጥቶናል። ሌላው ደግሞ በዕለተ ዓርብ የሰጠን አንዲቱ ጸጋ ገነት ናት። ማናት? ገነትን ሰጥቶናል በዕለተ ዓርብ። አንተ ትቀድሞ ለአዳም በዊአ ውስተ ገነት ብሎ ሉቃስ 23 ላይ አዳምን ቀድመህ ገነት ትገባለህ ተብሎ ገነትን የሰጠን በዚያች ዕለት ነው። ከገቡ መውጣት ካገኙ ማጣት የሌለባት ድካም የሌለባት፣ እገሌ ነጭ ለባሽ ነህ በላይ ቁጭ በል፣ እገሌ ድሃ ነህ እዚያች ታች ቁጭ በል፣ እገሌ ሊቅ ነህ በላይ ቁጭ በል፣ የኔታ የወርቅ ካባ ይልበሱ፣ እገሌ ደግሞ ምዕመን ነህ በዚያ ታች ቁጭ በል የለም። ብፁዕ አባታችን ጳጳስ ነዎት እዚያ ላይ ይቀመጡና ጫማዎትን እንሳመው፣ ደግሞ አንተ ደግሞ በታች ነህ እዚያ ታች ስገድ የሚባል የለም። አንዲት ርትዕት የሆነች ብሪት የሆነች የብርሃኗ ብዛት ዓይን የማይበዘብዝ ማቃጠል የሌለበት ብርድ የሌለበት ደዌ የሌለበት ሞት የሌለበት ረሃብ የሌለበት እንቅልፍ የሌለበት ልረፍ ደከመኝ የሌለበት የዘላለም ሀገር በገነት በኩል አድርጋ የምንሄድባትን መንግስተ ሰማያትን ገነትን ሰጥቶናል። ይችንም የሰጠን እግዚአብሔር የተመሰገነ ይሁን። ስለዚህ የዕለተ ዓርብ ጸጋዎች አንዷ ምንድን ናት? አቤት ለማሳጠር ገነት። የሰው ሀገሩ ያች ናት። የሰው ሀገሩ ያች ናት እንጂ ሀገራችሁ ወዴት ነው እናንተ? አቤት በሰማይ ነው? በአዲስ አበባ ነው? በሰማይ ነው ሀገራችሁ። በሰማይ ሀገራችን ነው ማለት ይገባል። የመጨረሻይቱ ጸጋችን እናታችን ቅድስት ድንግል ማርያም ናት። የመጨረሻይቱ ጸጋ እነሆ እናታችሁ ብሎ የሰጠን እናታችን እመቤታችን ቅድስት ድንግል ማርያም ዮሐንስ 19:26 ላይ ኧረ የመጨረሻ አንድ ቀርቶኛል፣ ይቅር በሉ። ሁለት ነው የቀረኝ። አንዱ መስቀል ነው። አንዱ ምንድን ነው? መስቀል። ሰይጣንን የምንቀጠቅጥበት የተሰጠን መስቀል ነው። ስምዖን ቀሬናዊ የተባለ ሰው ጌታችን የተሰቀለለት አይ በቃ ስለምወደው ደግ ሰው ስለሆነ እሱ ሲሰቀል ማየት አልፈልግም ብሎ በጫካ ውሎ ሲመጣ እስካሁንስ ገለውት ይሆናል ምን አለ እንግዲህ ልሂድ ብሎ ሲመጣ ገና መስቀል ተሸክሞ ሲሄድ አገኘው። ቀሬናዊ ይባላል። እስኪ ቀሬናዊ በሉ። የቀራኔዎ ሰው ማለት ነው። የማን ሰው ነው? የቀራኔዎ ሰው ያደርገን ሁላችን። የቀራኔዎ ሰው የለም እዚህ ውስጥ፣ የጥብርያዶስ ሰው ነው እዚህ ሙላው። እንዳትቆጡ እሺ፣ እኔንም ያጠቃልላል። የጥብርያዶስ ሰው ማለት ሲበረክት ሲበረክት ደስ እያለው በቃ እልልልልልል የሚል ነው። እግዚአብሔር አምስት እንጀራ አበርክቶ መገበ እልልልልልል ቅልጥ ማድረግ። እግዚአብሔር ተሰቀለ ሲባል ግን ለስቅለት ለመሳተፍ ደስ እያለው የሚሄድ የለም። ቅዱስ ጳውሎስ ክርስቶስን በመከራው እሳተፈዋለሁ ይላል ዕብራውያን 3:13 ላይ። ክርስቶስን በመከራው ምን እለዋለሁ አለ? እሳተፈዋለሁ። መስቀልን ሰጠ። ኋላ የቀራንዮ ሰው የጥብርያዶስ ሰው የሚባለው ሲበረክት ብቻ ቤተክርስቲያን የሚገኝ፣ እንደ እምቦይ ካብ የጥምቀት ብቻ ተክቦ የሚገኝ፣ ደምቆ የሚገኝ፣ የምቾት ጊዜ የሚገኝ፣ የጭንቅ ጊዜ ግን የማይገኝ ይሄ የባህር ሰው የጥብርያዶስ ሰው የሆድ ሰው ይባላል። የቀራንዮ ሰው ያተገኘ መስቀሉንም ተሸከመ። አበጥዎ ከመ ይጹር መስቀሉ መስቀሎ ነው ይቅርታ። መስቀሉን ተሸክሞ እንዲያግዛቸው ለመኑት። ተሸክሞም አገዘው። አሁን ይጸውር ድደ ወይነብር ጠፈረ የሚባል ጌታ ከታች መሰረቱን ይሸከማል፣ ከላይ ከሰማይ ጣራ በላይ አለ የሚባል ጌታ አንድ እርጥብ መስቀል መሸከም ከብዶት ነውን? ለምንድን ነው ያገዘው ሲባል ከበረከተ መስቀሉ ሲያሳትፈው ነው። ከምኑ ሲያሳትፈው ነው? ከበረከተ መስቀሉ ሲያሳትፈው። አንድም ደግሞ እመቤታችንን በዮሐንስ በኩል በድንግል ዮሐንስ በኩል እንደሰጠን መስቀልን ደግሞ በስምዖን በኩል ሲሰጠን ነው። ንስሐን በፈያታዊ ዘየማን በኩል እንደሰጠን እመቤታችን በዮሐንስ በኩል እንደሰጠን መስቀልን ደግሞ በምን በኩል ሰጠን? በስምዖን ቀሬናዊ በኩል ሰጠን። አንዱ ጸጋ መስቀል ነው። በስመ አብ ወወልድ ወመንፈስ ቅዱስ ብሎ አጋንንትን የምናርቅበት። ስለ መስቀል ብዙ እንዳላስተምራችሁ ይረዝማል። መስቀልን ሰጥቶናል። ጦር የሚሆን አጋንንትን የምንወጋበት፣ የምናቃጥልበት፣ የምንጸናበት፣ የባሕረ እሳትን በትርክዛ በመርኩዝነት የምንሻገርበት መስቀልን ሰጥቶናል። የመጨረሻይቱ እናታችን ቅድስት ድንግል ማርያም እናታችን እሷ የመጨረሻይቱ ጸጋ ናት። ሰው ሲያርፍ ሊሞት ሲል ሀብቱን ሁሉ ያለ የሌለ ሀብቱን ለልጁ አውርሶ ይሞታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስጋ እንደሚገባ በስጋው ሲሞት ለዓለም አውርሷት የሄደች ምንም መተኪያ የሌላት ገንዘቡ እናቱ ቅድስት ድንግል ማርያም ናት። ልመናን የምታውቀውን እሷን ሰጥቶን ሄደ። እሷን ሲሰጥ በመሪነቷ እንድትመራን እውርነታችን፣ በመሶብነቷ እንድትመግበን፣ በምስራቅነቷ ፀሐይ እሱን እንድታሳየን፣ የምስጢር መዝገብ በመሆኗ ጥበብን እንድትገልጽልን፣ ቤተፈውስ በመሆኗ እንድትፈውሰን፣ እሷም ብሪት በመሆኗ እንድታበራልን። ማርያም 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 ፀሐየ ፍኖት ፀሐየ ፍኖት ማርያም። አብራችሁ በሉ። ፀሐየ ፍኖት ፀሐየ ፍኖት ማርያም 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 ፀሐየ ፍኖት ማርያም ሶስት እናድርግ። ማርያም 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 ፀሐየ ፍኖት ፀሐየ ፍኖት ማርያም ፀሐየ ፍኖት ፀሐየ ፍኖት ማርያም። የፀሐይ መንገድ የጽድቅ መንገድ እመቤታችን ለዘላለም ክብር ማስገና ይግባት። ስለዚህ በመሪነታችን በመሪነቷ እውርነታችን ትመራለች፣ በምስራቅነቷ ታበራልናለች፣ በበትርነቷ ምርኩዝ ትሆነናለች፣ በንጽሕትነቷ ታነጻናለች፣ በጸጋነቷ ባለጸጋ ታደርግናለች። ሲራክ የተናገረውን አንድ ጥቅስ ተናግሬ ትምህርቴን ልጨርስ። ሁለት ሰዎች ነፍሴን እጅግ አስከፏት ይላል። ትዕቢተኛ ድሃና ንፉግ ባለጸጋ። ትዕቢተኛ ድሃና ምንድን? ንፉግ ባለጸጋ። ሀብታም በነገራችን ላይ ሁለት ሀብታም ወዳጅ የለውም። ሀብታም እንዳይለምነው ድሃን ይጠላል። እንዳይለምነው ማንን ይጠላል? እንዳይበልጠው ሀብታምን ይጠላል። ስለዚህ ሀብታም ወዳጅ የለውም ማለት ነው። ስለዚህ ንፉግ ባለጸጋ ነፍሴን አስከፋት ይልና ትዕቢተኛ ድሃ ከሀብታሙ ሰርቶ እንዳይበላ ኩራት ራት ነው ይላል። ለምን ኩራታ መቸለት ወደ ራቱ ነው ያውቃል። ይሄ በራብ ተንገርግቦ ለመሞት አጉል ኩራት ነው። ተመልከቱ፣ ኩራት ራት ነው እያለ እስቲ ትዕቢተኛ ድሃ በሉ። ትዕቢተኛ ምን? አሁን እንግዲህ እመቤታችንን ቅዱስ ገብርኤል ብሏታል። ተፈሥሒ ኦ ምልዕተ ጸጋ፣ ጸጋን የተመላሽ ሆይ ምን ብሏታል? ጸጋን እንግዲህ ተመልከቱ። አሁን ከሀብታም ቤት ጤፍ አለ ወስዳ አስፈጭተህ ብላ አቅማዳ ይዘናል ቢባል ኩራት እራት ነው። ቁጭ ቢል ብል ይሆን ይሄ ሰው እንግዲህ እራት ይሆናል ኩራት ራብ አጨማዶ ይገላል እንጂ እመቤታችን ባለጸጋ አለች እየተባለ እሷ ሂጄ ሳሊለነ ቅድስት አልልም ቢል ሰው ምን ይባላል? ትዕቢተኛ ድሃ ይባላል። ባለጸጋይቱ እያለች አቅማዳ ልቡናን ጠቅልሎ ሳሊለነ ቅድስት እያሉ ቅዳሴዋን ውዳሴዋን እየደገሙ ከእሷ ጸጋን ማፈስ ሲገባ ተኝቶ ተጋድሞ ቢውል ትዕቢተኛ ድሃ ይባላል። ትዕቢተኛ ድሃ ከመሆን ይሰውራችሁ። የዚህ ዓለም ችግሩ አንደኛ ድሃ ነው፣ የምግባር የጽድቅ ድሃ ነው። ሁለተኛ ደግሞ ትዕቢተኛ ነው፣ አያውቅም። ደግሞ አለማወቁን ደግሞ እንዳናስተምረው ጥቅስ ይጠቅሳል። እንደዚህ እንደዚህ እኮ ነው እገሌ ተስተካከል፣ እባክህ ተስተካከል፣ መጽሐፍ ላይ አላነበብክም? አንደኛ ጴጥሮስ ምዕራፍ 3 እኮ እንዲህ ይላል ሲሉት፣ አዎ እሱማ ሮሜ ምዕራፍ 5ም እንዲህ ይላል ይላል። እንግዲህ አሙነን የማትመለስ ጥቅስ እንዳይነገር ይጠቅሳል፣ ያውቃል። 3 4 ጥቅስ ወይ በሰርከ ጸሎት ወይ በሰንበት ትምህርት ቤት ሸምድዷል። እንዳይመለስ ትዕቢተኛ ነው። እና በእውነት መናፍቃኑም ትዕቢተኛ ድሃ ናቸው፣ እኛም ትዕቢተኛ ድሆች ነን። ባለጸጋይቱ እናት ቅድስት ድንግል ማርያም እያለች ውዳሴ ማርያም አቋርጠን ስናብድ እንውላለን። ባለጸጋ እያለች ከሷ ውሰዱ ብንባል እምቢ አለን፣ ኮራን፣ አክበሰበሰን። መንገድ ስትሄዱ በዋናነት እንዳትረሱ የምትቆረቆሩት ምንድን ነው? ስልካችሁን ነው። ስልኬን ይዣለሁ? አዎ እንዳልረሳው። ውዳሴ ማርያም ይዣለሁ ብላችሁ ታውቃላችሁ? በዋናነት ሰው እንዳይረሳ የሚያስበው ይሄ ነው። ይሄ ትዕቢተኛ ድሃ ነው። እመቤታችን ፈውስም ቢሆን ምንም ቢሆን ከእሷ የማይገኝ ነገር የለም። ወደ እሷ ዙሮ ተጠቅሞ የማይሄድ የለም። ቅዱስ ዮሐንስ ወንጌላዊ እናቱ ልመና አታውቅምና ልመና የምታውቅ እናት ሰጠው ይላሉ ሊቃውንት። እናቱ ምን አታውቅም ብያቸዋል? ምንድን ነው ያላችሁ? ልጆቼ በምንና በምን ይሁኑ ነው ያለችው? በቀኝና በግራ ይሰቀሉ ማለት ነው። ያቺ ልመና የማታውቅ የስጋ እናት ነበረችው። አሁን የስጋ እናት ምንድን ነው? ልመና የምታውቅ እናት ማን ናት? እመቤታችን ናት። ይችኛይቱ እናት አታውቅም። እናንተ አሁን ለልጆቻችሁ ምንድን ነው የምትሉት? ሶስት ከሆነ እኒያን ሶስት ፍሬ ልጆች ስራ ስጣቸው። ስራቸው መሞቻ ቢሆንስ ስራ ስጣቸው፣ አብላቸው፣ ስራ ስጥልኝ እናቴ፣ ሚስት ስጥልኝ። ሚስቱ አንቃ የምትገለው ቢሆንስ ባል ስጥልኝ አይባልም። እንደዚህ እግዚአብሔር ሆይ የሚረባቸውን ስጥልኝ ነው የሚባለው። የሚረባቸውን ስጥልኝ።
ልመና የምታውቅ እመቤታችን ናት። ለማን ምን እንደሚገባው የምታውቅ። የመጨረሻ ጨረስኩ። አንዲት አጭር ታሪክ ልናገር። አንድ ልጅ ነበርና እመቤታችን እውቀት ግለጭልኝ ይላታል። እሺ ዝም ብለው ስሰማው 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 አንድ ጊዜ ምን አደረገ? ትምህርቱን ሲማር ሲማር ከመጽሐፍ ትምህርት ሲደረስ የመጽሐፍ መምህሩ በአጋጣሚ ክፉ ነው፣ ብር እያስከፈሉ የሚያስተምሩ ናቸው። እሱ የድሃ ልጅ ነውና ምን ከፍሎ ይማር? እመቤታችን እንዳልከፍር ብር የለኝም፣ ስለዚህ መምህሩ የሚያውቀውን እውቀት አምጥተሽ ጽዋ ጋችኝና ግለጭልኝ አላት። ይለምናታል ይለምናታል ይለምናታል። በቀን 150 ጊዜ ውዳሴ ማርያሟን እየደገመ ያለቅሳል። አንድ ቀን ሁለት ጽዋ የያዘችና ተገለጠችለት። ልታጠጪ ነው እመቤታችን አለ። አላጠጣም አለችው። ለምን? አይ ይሄንን ከጠጣ ከኔ ትለያለህ አለችው። ማህሌቱን ባውቅ እንደ ያሬድ ባገለግልሽ፣ መጻሕፍቱን ባውቅ ብተረጉምልሽ እንደ ቅዱስ ቄርሎስ ምን አለ ብትገልጭልኝ፣ እንዴት እጠፋለሁ? አንቺን አመሰግናለሁ እንጂ አላት። እውቀት ብታውቅ አንተ እውቀቱ መጠቀሚያ ሳይሆን ታበየ መጥፊያ ስለሚሆን እውቀት ለአንተ አይጠቅምህም፣ ለአንተ ስግደት ነው የሚረባህ አለችው። ካልሰጠሽኝማ በቃ እንግዲህ ተይው ብሎ ተበጻበጸ ይላል። ሲተበጻበጸ በሉ ምን ማለት ተበጻበጸ ማለት ተበጣበጠ ነው አይደል? ተበጻበጸ ነው እንዳለ ነው። የመጽሐፉን ትርጓሜ ነው የምነግራችሁ እንጂ ጠፍቶኝ እንዳይመስላችሁ። ተበጣበጠ ማለት ተበጻበጸ ምንድነው? ተበሳጨ ማለት ነው። እና በእናት ላይ መቅበጥ ይቻላል። ቶማስ ሲያስተምር ብሎ ሲመጣ እመቤታችን ደመናው ቢያገኛት ልጅሽ ከትንሣኤው ለየኝ፣ ደግሞ አንቺ ከእርገትሽ ትለይኛለሽ ብሎ ሊወድቅ ተበጻበጸ። እኮ ቅብጠት ነው በእውነቱ። አሁን እሷ እኔ ለራስህ እኮ ካርክ ወድቀ ብትፈጠፈጥ ግዳለኝ አትልም። የእናት በእናት ላይ መቅበጥ ስራ እየሰሩ እናትን መጠየቅ ይፈቀዳልና እንደዚያ ስል ተው እንጂ አለችው። ብትወድቅ እኔ ጉዳዬ አትልም። ምንድን ነው ያለችው? ተው እና አንተ እነሱ ቀበሩ እንጂ ትንሣኤን አላዩ፣ አንተ በልጣቸዋል። እንዲያውም መጽሐፈ ኪዳኑን ለእነሱ አልሰጧቸው እንካያዝ በል እርገቴ ንገራቸው ብላ አታለለችው ይላል። እና ያ ልጅም እንግዲህ እመቤታችን አትወጂኝም፣ በቃ ታዩ እንግዲህማ ካልገለጥሽልኝ እሱን ጽዋ ካላጠጣሽኝ እንግዲህ ለአባ ጊዮርጊስ ያጠጣሽው ለምንድን ነው ለቅዱስ ያሬድ የገለጥሽለት? እዝራ እንግዲህ የጠጣ አለ። አሁን ዛሬ መድኃኒት የሚጠጡ ሰዎች መስተፋቅር ምናምን መስተፋቅር እያለ በወንድና በሴት ሲጎናጎን ይውላል። በማይረባ ሰው ላይ መስተፋቅር አስጎንጉኖ አንድ ቀን በጦር ወግቶ የሚገል ቢሆንስ? ሰው እኮ አያውቅም። ሰይጣን የተጫነው ቢሆንስ? ሰው በማይረባው ጉዳይ ላይ መድኃኒት ለምንድን ነው መድኃኒት ትምህርት የሚገልጥ አብሾ ብጠጣ ይላል። ምክንያቱም እዝራ ጠጥቷል ይላል። ሰው ደግሞ ለኃጢአት ጽድቅ አያጣም እንደምታውቁት። እና እንግዲህ እዝራ የጠጣ እንግዲህ አለ አባ ጊዮርጊስ የሰጠሽው አባ ጊዮርጊስም ጸጋው መጽሐፍ መድረስ ስለነበረ ነው። እዝራም የመጽሐፍ መተርጎም ጸጋ ስለነበረው ነው። የአንተ ጸጋ ምናኔ ናት። እውቀትን ብታውቅ መጥፊያ ይሆንሃል እንጂ አይረባህም አለችው። እምቢ አለ። ከኔ ተለይተህ ሊቅ ከምትሆን እኔን ይዘህ ሳታውቀው በጸጋ ከምትኖር ምረጥ እንግዲህ አለችው። ጽዋውን ላጠጣህና ሊቅ ሆነህ ከኔ ፍቅር ከምትለይ እኔን ይዘህ ሊቅነቱ ከሚቀርብህ የቱ ይሻልሃል አለ። አንቺ ከምትቀርብኝስ ሊቅነቱ ይቅርብኝ አለ። አንቺን ይዤ እሳት ውስጥ አንቺን ይዤ ከቀዝቃዛ ቦታ ከምቀመጥ አንቺን ሳልይዝ ከምቀመጥ አንቺን ይዤ እሳት ውስጥ ብገባ ይሻለኛል አለ። የዚህን ጊዜ የፍቅሯ ወይን በልቡ ገብቶ ሲዋኝበት ያለቀሰው እንባ መሬቱን አጎደጎደው ይላል። በፍቅሯ ዋኝቶ ደስ አለው። መጨረሻ ላይ እየሰገደ እሷን እያገለገለ ሲሞት እንኳን እሷ ራሷ ወርዳ እቅፍ አድርጋ በቅፎቿ በቅፉ ይዛ ለነፍሱ ሳስታላት እየሳመች ወደ ሰማይ ሄደች ይላል። በእውነቱ ያንም ያለ ክብር ታደለ። ስለዚህ እመቤታችን ልመና የምታውቅ ለማን ምን እንደሚረባው የምታውቅ እናት ሰጥቶናል። ይህ ሁሉ ጸጋ የሰጠን መድኃኔዓለም የተመሰገነ ይሁን። ስለዚህ ዛሬ 27ን ስናስብ ይህንን መከራውንና የሰጠንን ጸጋ እያሰብን መጽናት ይገባል። እሱ ይህን ሁሉ ጸጋ ለዓለም እንደሰጠ እኛም የመድኃኔዓለም የምንለው ነገር ሊኖረን ይገባል። አቡነ መባጽዮን በየወሩ በመድኃኔዓለም አብረው የሚታሰቡት አባት እራትም ሲበሉ ክፍለ መድኃኔዓለም እያሉ ያኖሩ ነበር ይባላል። የመድኃኔዓለም ድርሻ ማለት ነው። ምሳም ሲበሉ የመድኃኔዓለም ድርሻ እያሉ ያኖራሉ። ልብስም ሰው ሲያመጣላቸው የመድኃኔዓለም ድርሻ፣ መድኃኔዓለም ልብስ ያልቅበታል። እሱም እግዚአብሔር በነገራችን ላይ ለጠማማ ሰው እንግዳ አይልክለትም። እሱም የመድኃኔዓለም ድርሻ እያሉ ስለሚያኖሩ ያችን የሚበላ ሰው ይጥልላቸው ነበር ይላል። ስለዚህ ከገንዘባችሁም ከልብሳችሁ ከጊዜያችሁ እሱ ስጋውን ሳይቀር ከፍሎ እንደሰጠ የሚወዳት እናቱን እናት ትሁናችሁ ብሎ እንዳስጠጋን መጠጊያ አድርጎ እንደሰጠን እኛም ከጊዜም ከገንዘብም የመድኃኔዓለም ድርሻ እያልን የምናኖረው ሊኖረን ይገባል ማለት ነው። እግዚአብሔር ይስጥልኝ።
ስብሐት የኩሉ ዓለም ለኢየሱስ ክርስቶስ